ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ሰኞ በቀናችን መጥተናል። በቀናችን ከች ብለናል። እንግዲህ እሺ፣ ለማንኛውም በጠዋቱ ሰዓት የለኝም። ያው ታውቃላችሁ፣ ሰዓቴ ወይ ጠዋት ወይ ማታ የተጭበረበረ ሰዓት። ያው እኔም ዋቴ እየበላችሁ ነው፣ እናንተንም ዋቴ መብላት ነው የጀመርኩት። ምክንያቱም እኔ የምፈልገው ትንሽ ሰው እንደ ድሮ ማለት ነው፣ ሰዓት ይዤ አንድ ሰዓት ይዤ 1000 ሰው እንዲከተለኝ አልፈልግም። እኔ አሁን የምፈልገው ንጹህ ኢትዮጵያዊ፣ እኔ ኢትዮጵያዊ ነኝ በዘር አልቆምኩም የሚል ሰው የሚያስፈልገኝ 100 ሰው ብቻ። ከ100 ሰው በላይ ምንም አያስፈልገኝ። 100 ንጹህ ኢትዮጵያዊ ካገኝ አለ ካለኝ ማለት በቂ ነው። እንደ ድሮ 1000 ሰው ሰዓት ጠብቆ መግባት አያስፈልግም ከዚህ በኋላ። ለዛ ነው አሁን ከዚህ በኋላ ሰዓቱንም የቀየርንባችሁ። Live ገብቻለሁ፣ live ገብቻለሁ። ቻው። እሺ፣ ለዛ ነው ይሄንን ነው የምላችሁ። በመቀጠል እንግዲህ በአጭር ባጭሩ ነው ቶሎ ቶሎ ነካ ነካ አድርጌላችሁ መውጣው ማለት ነው። ቶሎ ቶሎ ነካ አድርጌላችኋለሁ። ከዛ እስቲ እቺ ዘፈን ለብዙ ዓመታት ያስተዋወቅናትን ዘፈን ሆብዬ እመጣለሁ እኛንን ያስተዋወቅነው ታውቃላችሁ። ጃምቦ ጆቴን እቺ አሁን የምጋብዛችሁ ዘፈን እኛንን ያስተዋወቅናት ያው ታውቃላችሁ። ይሄ ጎልጎልን ያወጣን የሁለቱ ዘፈኖች ያስተዋወቅናችሁ ብዙ ዘፈኖችን ያስተዋውቀናችኋል። እስቲ እቺኛዋን ዘፈን ላስቀንት ልበላችሁና ከዛ በኋላ እመጣለሁ። Okay፣ ቆይ አንዴ አንዴ ለቀው። በነገራችን ላይ አንድ ነገር ልንገራችሁ። ለንደን ያሉ አንድ ቀን RIP ብሎ አያስቃቅም። አንድ ቀን ለንደን ያለው ፌስቡክ ላይ RIP ብሎ የማያውቅ አንተ እሬቻ ላይ ይኸውልህ ኦሮሞ ህዝብ መቶ 800 ሰው ሲሞት እሬቻ ላይ አንድ ቀን RIP እንኳን ተውት፣ ለህዝብ ስለሞተ RIP ብሎ የማያውቅ እሬቻ ላይ ማለት ነው። አንድ በሉኝ። ባህር ዳር ላይ ህዝብ በጥይት ሲገደል አንድ ቀን ሲሞት RIP ብሎ የማያውቅ፣ ጋምቤላ ላይ ሲገደል አንድ ቀን RIP ብሎ የማያውቅ የድል አጥቢያ ወያኔ ማለት ነው ኮሚቴ ሆኜ ካልመጣው ብሎ የመጨረሻ ያዙ ይልቀቁኝ ቢለውን ሰምቼ ለማንኛውም በጣም ስቄ ስቄ ነው የሞትኩትና በጣም ያስቃል። በጣም ቆንጆ ነው። ወያኔዎች አሁንም በቃ አልተፋታችሁም ባል አሁንም ኮሚቴ ላይ ካልመጣ ነው የምትሉት አይደል? በጣም ጎበዝ። እኔ አጨብጭቤላችኋለሁ። እስቲ ለማንኛውም እንነጋገራለን። እስቲ ዘፈኑ ልቀጥልላችሁ፣ ወደ ከዘፈኑ ልግባላችሁና ከዛ በኋላ እንትንላችኋለሁ።
Waluma kireetti onni lakki alagaan naginu. Lakki ajiruuta, lakki abiddeena, lakki agaraatoo walumaa godaana. Harkumaa wal qabnaa, harkumaa wal qabnaa, afaanii wal taanaa, bilisummaa kaafnaa, bilisummaa fuuna. Yaa sabiina bochaa, sinamaa dandeetti, yaadachiina bochaa, adisaa dhugootti. Tuttuqaan na kaasee nama naa gamteetti irra buuna kaaddaamee bulloo fi addaamma yoonuun gubataa akkamiin dachii to'an sina malaataa yookaan xiyya taataa yookaan sina nyaata. Muka odaati mukni baala qabu, muka silkiitti mukni baala hin qabne, gofee kiyyaa ilma dhiiraa nama galaafatti sabni seenaa hin qabne. Lafa qotuu gimbootaa fi osoo chokoorsi looni dinaan loluu dura dura osoo harkaan hin qabne ajoollee.
በነገራችን ላይ እኔ ሁለት ርዕሳችን ላይ ከመግባታችን በፊት ይህን ነው የምላችሁ። ሁለት ልዩ እንትን ልንገራችሁ። ዛሬ ልዩ እንትናችሁ ልዩ አንደኛው የሰንደቅ ዓላማ ቀን ነው የሚለው። Okay፣ ባጭር ባጭሩ ልናገር። ሰንደቅ ዓላማ ቀን የሚለው እኔ ሌላ ሰው የፈለገውን ማመን ይችላል። የሌላ ይኸውልህ፣ እኔ የራሴ ሰው የሰው መብት አለካ፣ እኔ የራሴ መብት አለኝ። ስለዚህ እኔ የሰው መብት እንደማከብር ሁሉ ሰው መብቴ እንዲያከብርልኝ እፈልጋለሁ። ይሄን ግልጽ ነው። እኔ አንተን መብት አከብራለሁ፣ አንተ የኔን መብት አክብር። እኔም ማምነው በዚህ ሰንደቅ ዓላማ ቀን ነው። በዚህ ሰንደቅ ዓላማ ቀን ላይ እኔ አረንጓዴ ያ ኮከብ ያለበት ኮከቡን እኔ አልቀበልም። አንተ የመቀበል መብት አለ፣ እኔ ደግሞ አለመቀበል መብት አለ። ገባችሁ? መተማመን አለብን። ሌሎቻችሁ ደግሞ የትግል አርማ ባንዲራ አላችሁ። የትግል አርማችሁን የማመን መብት አላችሁ። መብት ያንተ መብት ነው፣ ይሄ መብት ነው። የማንም ሰው መብታችን መገፋፋት የለብንን የሚለው ነው። እኔ በሰንደቅ ዓላማዬ ጉዳይ ላይ እኔ የራሴ የማምንበት ሰንደቅ ዓላማዬ ላይ መቼም ብሆን አንገቴን እበጥሳታለሁ። ማንም ምንም ነገር ሊለኝ አይችልም። በዚህ አጋጣሚ ደግሞ ማንኛውም የኦሮሞ ሕዝብ የሚያየው ነገር ነው። ማንኛውም በኦሮሞ ላይ ብቻ አይደለም፣ በ84 ብሔረሰብ ላይ ሆን ተብሎ የተቃጣበት አደጋ ለማንም ሳላደለ ዘቡኜ ቆማለሁ። ለብቻዬም ብሆን ይሄንን እያያችሁ ነው ያላችሁ፣ ዘቡኜ ቆማለሁ። ይሄን ስል ግን ለተወለድኩበት ብሔር አደላለው የሚባል ነገር ፈጽሞ አይሰራም። ገባ? ይሄ ስል ግን ከኦሮሞ ውስጥ ነው የተፈጠርኩት ብዬ እኔን ዘረኛ ይሉኛል፣ ኦነግ ይሉኛል፣ እኔን ዘረኛ ብሎ ይሰድቡኛል ብዬ ተሸማቅቄ የኦሮሞ ሕዝብ እየተሰደበ ዝም ብዬ ቁሜ አላይም። Never። ይሄን ማንም ሰው አስረግጬ ነው የምነግረው። በዚህ አጋጣሚ አሁንም የኔ ባንዲራ፣ የኔ ቅድመ አያቶቼ የሰጡኝ ባንዲራ፣ የሞቱለት ባንዲራ ይሄ ነው። Black white። እዚህ ውስጥ ደም አለ። የኔ አባቶች ደም አለበት። ስለዚህ የኔ አያቶች ደም አለበት። ሞቶበታል፣ አልፈዋል። ስለዚህ ይሄንን የተቀበልኩት ከቅድመ አያቶቼ ስለሆነ ያለ ምንም ምልክት የሌለውን እኔ አምናለሁ። አንተ ያለማመን፣ ሌሎቻችሁ ያለማመን መብታችሁ ነው። የኔን መብት እንዳትጋፉ። በሰንደቅ ዓላማዬ ላይ ማንንም አልደራደርም። ይሄን አስረግጬ እነግራለሁ። ይሄንን አስረግጬ እነግራለሁ። ይሄንን ነው የምለው። ሁለተኛ ልዩ ዛሬ ድሬዳዋ ላይ ሳቢያን አካባቢ ላይ በዶዘር ምናምን ህገወጥ ምናምን ብሎ የድሃ ቦቶችን እያፈረሰ ነበር። በዚህ አጋጣሚ ዛሬ በጣም ግብግብ ተነስቶ ነበር። በጣም ብዙ ወጣቶች ከአድማ በታኝ ጋር ጸብ ተጭሮ ምን ብሎ በጣም ብዙ ወጣቶች ታስረዋል። እኔ ሙሉ መረጃ ስላልደረሰኝ ነው ልዩ ብዬ የማቀርበው፣ ሙሉ መረጃ ስላልደረሰኝ ነው። በጣም ብዙ ወጣቶች ታፍሰዋል። ጠዋት ላይ ስንነጋገር ነበር ከድሬዳዋ ጋር። በጣም ብዙ ወጣቶች በጠዋቱ ታፍሰዋል። ወዴት እንደተወሰዱ አይታወቅም። ወዴት እንደተወሰዱ አይታወቅም። በጣም ጥይቱ ላይ ሲተኮስ ነበር። ስለዚህ ማለት ነው በአጠቃላይ ብዙም ሁሉም መረጃ አላችሁ። ማታ ላይ አጠናክረን እንመለሳለን። እኔስ በጣም ስለምቸኩል ነው አሁን በዚህ ሰዓት የገባሁት ማለት ነው። በጣም ስለምቸኩል እና ሰዓትም ላለመያዝ ነው፣ ሰዓትም ለእናንተም ላለመስጠት። ምክንያቱም እኔ ንጹህ ኢትዮጵያዊ ብቻ ይበቃኛል። 100 ሰው ብዬ ነው። እንደውም 400 በላይ 500 450 በዚህ ሰዓት መግባታቸው ራሱ ገርሞኛል። እኔ አጠቃላይ block ም እያደረኩ ነው። እኔ ንጹህ ኢትዮጵያዊ 100 ሰው ይበቃኛል። ማስተማር ያለብኝ 100 ኢትዮጵያዊ፣ that's black white። ይሄንን ነው የምለው። ይሄ ስለሆነ ነው እና ድሬዳዋ ላይ እየተደረገ ያለው ነገር ፍትህ ለወጣቱ ትውልድ ብለን አሁንም ጥያቄ እንጠይቃለን። የታሰሩ ያለምንም ሁኔታ ቅድመ ሁኔታ የህገወጥ ቤት ነው ምናምን ብላችሁ፣ ህገወጥማ እኮ ድሬዳዋ ላይ እናንተ ናችሁ ያሰፈናችሁት። ቤቱን እንዳለ ሸንሽናችሁ ምን ብላችሁ የድሬዳዋን ህዝብ 40 40 20 ብላችሁ የከፋፈሉት እናንተ ናችሁ። ይሄ ደግሞ የተደረገው እናውቃለን። እኔ 2 ዓመት አማራ ብዬ ስናገር ሰዎች ምን ይሉኛል? ከአማራ ጋር ምን ይላል ይሄ ልጅ ለአማራ የሚወግነው ከአማራ ጥቅም ስላለው ነው ይላል። ግማሹ ነው ምን ይላል? አማራ ሳንቲም ስለሚሰጠው ነው ይላል። እንደው አንዳንዴ እቺ ሳንቲም ነገር በጣም ግርምኝ ላይ አሁን clean ያልሆንላችሁ መሰለኝ። ባለፈው መስፍን ፈይሳ 4000 ብር አለ። የግሎባል አላያንስ ምክትል አቶ ዳኛቸው መጥቶ እኛ አልሰጠንም አለ። እኔ በሳንቲም አንድ ቀን ለማንም ይኸውልህ ሰግጄ አላውቅም። የአማራ ህዝብ ላይ አሽትሪ እየተባለ እኮ ላዩ ላይ የተለኮሰበት እኮ ነው ወገኖቼ። አሽትሪ እየተባለ ሆዱ ላይ ሲጋራ የተለኮሰበት ህዝብ ነው እኮ። አሽትሪ እየተባለ እንደ አሽትሪ እናጨሳለን አማራ የተባለ እየተባለ የተባለ ነው። እሺ እኔ ምንም ያክል መረጃ እያለ የትኛውን ለእውነት ብዬ ነው የምናገረው? እኔ ምን አድርግ እንደምትሉኝ ግራ ይገባኛል። 2 ዓመት ሙሉ ሲናገር ስለ አማራ ህዝብ ለምን ዝም አላችሁኝ? አሁን ለምንድን ነው አሁን ለምንድን ነው ለአማራ አትናገር የምትሉኝ? ያን ሁሉ 2 ዓመት ስናገር ዝም አላችሁኝ። አሁን ምን ነው ታዲያ? ከ2 ዓመት አሁን 2 ዓመት 4 ወር ነው እንደውም አንድ የአማራ ጉዳይ አንድ ቀን ወጥቶ አያውቅም። ከበስተጀርባችን ያሉት ኮዶችም አማራዎች ናቸው፣ እውነቱን እንነጋገር ከተባለ። ስለዚህ ይሄ ደግሞ ትላልቅ መረጃዎች የተደረገበትን ይነግሩኛል። እኔ ደግሞ ለእውነት ነው የቆምኩት። እንዴት አድርጌ ነው እሺ ዝም የምለው የዚህ ህዝብ ጉዳይ? ኧረ ተው ሰዎች። እሺ ምን ነበራችሁ? የት ነበራችሁ? 2 ዓመት ሙሉ ስናገር የት ነበራችሁ? ለዚህ ህዝብ 2 ዓመት ከ4 ወር ስናገር የት ነበራችሁ? አሁን የአማራ ህዝብ ነው የሚከፍል እያላችሁ ከእንደገና ደግሞ ሌላ ተረት ተረት ጀመራችሁ። ኧረ እባካችሁ ተው። እኔ እንደው እንዴት አድርጌ እንደመለምናችሁም ግራ ገብቶኛል። ስለዚህ ማለት ነው ይሄ ነው ልዩ እንትኑ ይሄ ነው። እኔ ቀጥታ ወደ እንትኑ ልግባላችሁ፣ ወደ ዋናው አጀንዳችን። የዕለቱ ማብራሪያ አጀንዳ ይላል። አንደኛ ይላል፣ ጠቅላይ ሚኒስትር አብይ አህመድ ፓርላማ ተገኝተው በወቅቱ ጉዳዮች ላይ ከፓርላማ አባላት ለሚቀርቡ ጥያቄዎች ምላሽ እንደሚሰጡና አዲስ ያዋቀሩ ካቢኔ ይፋ እንደሚያደርጉ የተረጋገጠ መሆኑ ይላል። ኦኬ፣ ዶክተር አብይ አዲስ ካቢኔ አቋቁሟል። ተመርጦ ሁላ አልቋል። አሁን እኛ ዝርዝሩን እንዳለ አፍርጦ እንዳትሉኝ፣ ዝርዝሩ ሁላ እንዳለ ቁጭ ብሎ ገብቷል እጃችን ላይ። ዝርዝሩ እንዳለ አሁን ገብቷል። በጣም አሪፍ። ዝርዝሩ ላይ ትንሽ ቅሬታ አለ። ዶክተር አብይ ውጪ ላይ እኛ መናገር አንፈልግም። መስተካከል ያለበት ነገር አለ። ነገ ያስለቅየውል፣ ነገ ያስወቅስሃል። ዶክተር አብይ አሁን እኛ ይኸውልህ ከታች ጀምረን ደግፈንሃል፣ ዛሬም እንደግፍሃለን። እኛ ማንም ሲሆን ሰዎች ሲከዱ እኛ ካጠገብህ ስንቆም፣ ሰዎች ሲሸሹ እኛ ካጠገብህ አይዞህ በርታ ስንል፣ አሁን እኛ ያለውን ነገር እንድታስተካክል ስለምንፈልግ ውጪ ላንናገርም። ይሄ የኮዶቹ መመሪያ ነው። መስተካከል ያለበት ነገር አለ ዶክተር አብይ እዛ ጋር ትንሽ ማለት ነው ወደ ኦሮሞ ያደላ ነገር አለ ካቢኔው ላይ። ዶክተር አብይ እዚህ ጋር ትንሽ ወደዛ እያደላ መጀመሪያ እንደዛ ስትነበር፣ አሁንም ትንሽ አድልቶብሃል። ስለዚህ ማስተካከያ ይደረግ እየተባለ ነው ያለው። እኛን ዘረግፎ አሁንም አንዘረግፈው ከታች ጀምረን አንተን ደግፈን እስከ ላይ ድረስ አምጥተናል። እስከ ታች ጀምረን እስከ ላይ ድረስ እስከዚህ ድረስ አምጥተናል። ባለፈው አንተ ስትዘነብል እኛ ከጎንህ ነው የቆምነው። ስለዚህ ማለት ነው እዚህ ጉዳይ ላይ በጣም ሊስተካከል ይገባል። ምክንያቱም በጣም ሊስተካከል ይገባል። መስተካከል ያለበት ካቢኔው አወቃቀሩ ላይ ችሎታ፣ ክህሎት በጣም በተማሩ፣ ህዝብን በሚያከብሩ፣ ህዝቦች መካከል ዘርና ዘርን እያጋጩ የማያባሉ በእነዚህ ሰዎች መተካት ስላለበት ያንተ ካቢኔ ላይ ትንሽ ኦሮሞ ያደላው ነገር አለ፣ አይተነዋል። ማታ ሌሊቱን ሙሉ ስንነጋገርበታል። ያየነው ነገር ስለሆነ ግድ የለም በጣም balance መደረግ አለበት። Balance መደረግ ያለበት አሉባልታ፣ እኛ አሉባልታ አይደለም የምናወራው ወገኖች፣ ትክክለኛ መስተካከል ያለበትን ነገር ነው እንጂ እየነገርን ያለ ነው። እኛ አስቀድመን መስተካከል ያለበትን ነው እንጂ እኛ ይህን ነገር መስተካከል አለበት። Balance መደረግ አለበት። Balance የሚደረገው ማለት ነው ዶክተር አብይ ከአዲሱ ካቢኔ ላይ ማለት ነው ስመጣ ማለት ነው balance ተደራርጎ በችሎታ፣ ቀለም፣ ክህሎት ባላቸው ሁሉም ኢትዮጵያኖች የስልጣን ክፍፍል እንዲኖራቸው መደረግ አለበት። አዎ አንድ ፖሊሲ አለ እናውቃለን። ለምሳሌ ትራምፕ ሲመረጥ የራሱ ካቢኔ ራሱን protect የሚያደርግ ነገሮችን ይፈጥራል። መጀመሪያ ራሱን protect ማድረግ ስላለበት እንደዚያ ነገሮች አለ። በየትኛውም ፖለቲካ ላይ በየትኛውም በዓለማችን ላይ ማንኛውም ሰው ካቢኔውን ሲመርጥ ራሱንና ትክክለኛ ፖለቲካውንም የሱን አካሄድና የሱን ideology ማስተላለፍ የሚችል ነው ካቢኔ የሚመርጠው። ማንኛውም መንግስት እናውቃለን። ዓለም ላይ ያሉት በደንብ አድርገን እናውቃለን። አይደለም ዶክተር አብይ፣ ኦባማ የራሱን ካቢኔ መርጦ በራሱ ideology አሜሪካኖችን የሚያስተዳድር ብሎ ነው። እንደዛው ትራምፕም እንደዛው ማንኛውም ሰው ነው እናውቃለን። ግን ዶክተር አብይ አሁን ኢትዮጵያ ምድር ላይ የዓለም ideology አይሰራም። የሚሰራው ማመጣጠንና ምክንያቱም እኛ 84 ብሔረሰቦች ነን። ማመጣጠን ነው የሚሰራው። የሚሰራው ሁሉንም ማቻቻልና ሁሉን አቻችሎ የሚሄድ በኢትዮጵያዊነት ችሎታ ክህሎት በኢትዮጵያ ፍቅር በነደዱ፣ ዘርና ዘርን በማያጋጩ፣ ኢትዮጵያን አንድ አድርጎ የሚያስኬዱ ናቸው። ካቢኔ መመረጥ አለበት። አሁን እንደነ ትራምፕ አይነት የዓለም ፖለቲካ ሊሰራ አይችልም። እኔን ግዴታ protect የሚያደርገኝ ተብሎ የዓለም መላ ያሉት ፖለቲከኞች መጀመሪያ ራሳቸውን protect የሚያደርጉበትን ነው ካቢኔያቸው የሚመርጡት። እናውቃለን። ስለዚህ ይሄን ነገር ስለምናውቅ ይሄ ideology ኢትዮጵያ ውስጥ አይሰራም። ዶክተር አብይ አንተ new generation፣ new generation ነህ። ያ ዓለም ላይ ያሉት ፖለቲካ አይሰራም። አንተ አሁን መሄድ ያለብህ ሁሉንም አመጣጥነህ ሁሉንም ወደ ስልጣን የስልጣን ባለቤት የምታደርግበት አካሄድ ነው አንተ መስራት ያለብህ። ግን እዚህ ጋር የምንረግድ ነገር አለ። የጸጥታ ኃይል ላይ የራስህ የሆነ ቁልፍ ሰዎች መመደብ አለብህ ስል ከኦሮሞ አልቆ አይደለም፣ የራሱ ማለት ነው። ከአማ ጸጥታ ኃይል ላይ የራስህ ለምሳሌ ጸጥታ ኃይል ላይ አንተ ጸጥታ ላይ ስትሰራ ነበር። ማን ማን እንደሆነ ታውቃለህ። ኢንሳ ላይ፣ ደህንነት ላይ ማን ማን እንደሆነ አብረህ ስትሰራ የነበርከው በእንደዛ አይነት ሰዎች የምትተዋወቅ ከታች ጀምረህ ብታስቀምጥ ራስን protect እያደረግህ ነው። እኔ እዛ ላይ ቅር አይለኝም። መከላከያ ሚኒስቴርም እንደዛ ነገር ቅር አይለንም። ግን ሌሎች ቦታ ላይ የስልጣን ክፍፍል መኖር አለበት። ይሄንን ነው ልናገር ፈልግ። በመቀጠል ወርቅነህ ገበየሁ ከውጭ ጉዳይ ሚኒስቴርነት እንግዲህ bye bye እንደሚል የተረጋገጠ ሆኗል። እንኳን ደስ ያላችሁ። መዳብነህ ገበየሁ ግን መዳብነህ ገበየሁ ቢነሳም ጠንከር ያለ ቦታ ሊመጣ ነው። ችግሩ ያ ነው። እዛ ጋር እኔ አሁን ለምሳሌ መዳብነህ ገበየሁ ከውጭ ጉዳይ ሚኒስቴር ላይ መነሳቱን እፈልጋለሁ። የምፈልግበት አለ። ምክንያቱም ያ ቦታ ማለት ኢትዮጵያ አገር ሉዓላዊ የሆነች አንድ አገርን የሚያስከብር፣ በዲፕሎማሲ ከሀገሮች ጋር ዲፕሎማሲ አድርጎ ምን ብሎ የኢትዮጵያን ጥቅም በጠበቀ ሁኔታ የሚያስጠብቅ ቦታ ነውና፣ ምክንያቱም ውጭ ጉዳይ ሚኒስቴር ማለት በጣም ትልቅ ግዙፍ ነገር ነው። ይሄ ማለት የኢትዮጵያን ሉዓላዊነት፣ የኢትዮጵያ ሕዝቦች ጥቅም የሚያስጠብቅበት ቦታ ስለሆነ፣ ሁለተኛ ማንኛውም የኢትዮጵያ ኤምባሲዎች ተጠሪነታቸው ለውጭ ጉዳይ ሚኒስቴር ነው ይላል። እያንዳንዱ ኤምባሲ፣ ይሄ እያንዳንዱ ኤምባሲ ተጠሪነታቸው ለውጭ ጉዳይ ሚኒስቴር ነው። Okay፣ ለውጭ ጉዳይ ሚኒስቴር ሲሆን ዜጎች በአሁኑ ሰዓት አልመች ያለችዋ የኛ እህቶች አረብ ሀገር ያሉት ስቃይ መከራ የሚያዩት፣ ከፎቅ ላይ የሚወረወሩት፣ እንደ ውሻ እየተጠሉ ምን እየተባሉ ለእንደዚህ አይነት ዜጎች መድረስ ያቃተው ኤምባሲያችን ተጠያቂነቱ ውጭ ጉዳይ ሚኒስቴሩ ነው። ውጭ ጉዳይ ሚኒስቴሩ ያን ነገር መመለስ ሲያቅታቸው እነዛን ኤምባሲዎች አምባሳደርነቱን መመለስ ይችላል። ለሌላ ሰው መስጠት ይችል ነበር፣ ማስተካከል ይችል ነበር። በውጭ ጉዳይ ሚኒስቴር ደረጃ እንኳን እንደዚህ አይነት ነገሮች በደል ሲሰራ ያን ነገር ተነጋግሮ ምን ብሎ የእኛን ሉዓላዊነት ማስከበር ይችል ነበር። ወደ መዳብነህ ገበየሁ ይሄን አላደረገም። ስለዚህ ከዚህ ቦታ ላይ መነሳቱ እኔ ትክክለኛ በጣም ደስ ብሎኛል። ስለዚህ ይሄ የሚጠበቅ ነገር ነው ማለት ነው። ዛሬ ምን እንደሚለወጥ አይታወቅም። ዛሬ ተነስቶ ወዲያውኑ ሊለወጥ ደግሞ ይችላል። እንግዲህ የኢትዮጵያ ነገር እዚህ ጋር አንድ ነገር አስቀድመት ነው ሊለወጥ ሁሉ ይችላል። ስለዚህ መዳብነህ ገበየሁ ከውጭ ጉዳይ ሚኒስቴርነት የመነሳቱ ጉዳይ ተረጋግጧል ማለት ነው። እስካሁን ድረስ እኛ እስካለን መረጃ ድረስ፣ ነገ እንዴት እንደሚሆን የምናውቀው ነገር የለም። ተገልብጦ ሌላ ሊመጣ ይችላል። ምን ሊሆን ይችላል አናቅም። እዚህ ጋር ደግሞ በእኛ መረጃ መሰረት እዚህ ጋር ይመረጣል ተብሎ የተቀመጠው እንግዲህ ከሴቶች ጉዳይ ነው። ሴቶች ተብሏል። አንድ ሴት ቁጭ ተብላለች። አሁን በሌላ በኩል divert ለማድረግ ለማ መገርሳ ይላሉ። ነገሮቹ divert ለማድረግ ለማ መገርሳ ውጭ፣ ለማ መገርሳ እንዴት ሆኖ ነው ውጭ ጉዳይ ሚኒስቴር ይመጣ? ለማ መገርሳ እኮ ማለት የተወካዮች ምክር ቤት ተመራጭ አይደለም። አንዳንዴ ሰዎች እኛ ለማላገጥ የመጨረሻ በቃ ነገሮቹ divert ለማድረግ በጣም የሚጫወቱ ነገር አለ። ለማ መገርሳ እዚህ ቦታ ላይ ሊመጣ አይችልም። ህጉን ማወቅ አለብን። የኢትዮጵያ ህግን እንወቅ። ለማ መገርሳ ማለት የተወካዮች ምክር ቤት ተመራጭ አይደለም። ይሄንን እንድታውቁት። ሁለተኛ ለማ መገርሳ ማለት ከኦሮሚያ ፕሬዝዳንት ላይ ተነሳ ማለት ምን መሆኑ ነው? ምን እየሆነ ማለት ነው? ለኦሮሚያ በጣም ከፍተኛ የሆነ ስጋት ተፈጠረ ማለት ለማ መገርሳ ተነሳ ማለት። ስለዚህ ለማ መገርሳ ማለት ለኦሮሚያ ክልል የዋና አጥንት ጀርባ የሆነ ይሄ ሰውዬ ተነሳ ማለት ኦሮሚያ እንግዲህ ታመሰች ማለት ነው። ታመሰች፣ ቆፍጣና መሪ የለም ማለት። ቆፍጣና መሪን አንስተ እንደው እንደነሱ ነው የሚሉት ውጪ ጉዳይ አይደለም፣ ሴቶች ናቸው፣ ግድ የለም እኛ መናገር አንፈልግም ነገሮች ስለሚለዋወጡ። ይሄ ነገር ከተናገር አሁን እኛ ግፍ የወለደ ትውልድ የጽጌረዳ ሾህ ሆኗል። የጽጌረዳ እሾህ በእሾህ የተከበበ የውሸት መረጃ ነው ይሉናል። ስሙን ቄስ ይጥራው ምናምን ይሉናል። እንግዲህ አንድ ሰው calendar እየቆጠረ ሞት እየጠበቀ ማለት ሞት እየጠበቀ ስምህን ቄስ ይጥራው ማለት እገልሃለሁ እያለ እኮ ነው። ባገኘው ባገኘው በጦር አለ በሽጉጥ እገለዋለሁ እያለ ነው። አስቡት፣ እራሱ calendar ነው። Calendar ቁጥር እየቆጠረ አንድ ድርጅትን ደግፎ ወይም ሚዲያን ደግፎ ስሙን ቄስ ይጥራው ማለት ከወያኔ በላይ የሚጠላ ጀዋር መሐመድን እንደኔ አይጠላም ማለት ነው። ጀዋር መሐመድን እንኳን የኔን ያክል አይጠላውም ይሄ ልጅ። ያውም እንግዲህ ለመስፍን ፈይሳ ሮቤ ነው። የውሸት መረጃ ነው። እኛ ፍራቻውን ነው እየፈራ መጣን። አስቀድም የሆነ ነገር ለመናገር እንኳን በቃ በጣም እየፈራ መጣን። እንዴት አንፍራ? ለነገሩ ግን መፍራት አይደለም፣ እውነት ስላለን ነው። ሴቶች ናቸው እየተባለ ነው። ይሄንን ነው የምለው ውጭ ጉዳይ ሚኒስቴር ላይ። ስለዚህ ሞት ይጥራ ያልከው ለማንኛውም ልንገርህ ብዬ ነው። ያው ኢሳትን ደግፈ እንደምትገለኝ ከጀዋር መሐመድ በላይ እኔን ለመግደል ስምህን ቄስ ይጥራ ማለት እንደው አማርኛን አሁን አሁን ስገለብጠው በጣም አደገኛ ነገር ነው የገለበጥኩት። እና ይሄን ያህል እንደምታሳድዱኝ አውቃለሁ። ለነገሩ ተውት፣ ግድ የለም። እኔ ብዙ መናገርም አልፈልግም። ይሄንን ነው የምለው። ለነገሩ እኔ ቆርጬ እልሃለሁ። ስምህን ሞት ይቅራው ሞት ይቅራው download አድርጌ አስቀምጫታለሁ ለታሪክ። ይሄንን ነው የምለው። እሺ እንግዲህ በኢትዮጵያኖች አሁንም እዚህ ጋር ዶክተር አብይ እንደምታስተካክል እርግጠኛ ነኝ። ነገም እንደግፋለን፣ ከነገ ወዲያም እንደግፋለን። እኛ አንተንም እንደግፈው ለምን እንደው ታውቃለህ? አገራችን ተበታተነች ስንል አንተ ሀገራችንን ስለምጠግንልን መሀል መሀል ላይ ኢትዮጵያ ኢትዮጵያ ስለምትል ብዙ ነገሮች ትላለህ እና እቺ ነገር ሁሉንም ስለምጠግናት እኛ አንተን የምንደግፍበት ለዛ ነው። ይሄንን ነው የምንለው። Thank you so much። እንግዲህ ብዙ ነገሮች pause ይመጣሉ ማለት ነው። እኔ እንደውም ባለፈው መጀመሪያ አስቀድሜ ነግሬያቸዋለሁ። መስከረም 29 በኋላ በጣም የስልጣን pause ይለዋወጣል ብዬ ነግሬያችሁ ነበር። ባለፈው የመጀመሪያ ቪዲዮ ላይ ልክ የኢህአዴግ ስብሰባ መስከረም 25 እንዳለቀ እኔ ምንድን ነው ያልኩት? መስከረም 29 ጀምሮ በጣም የስልጣን ፕወዛ ለውጥ ይመጣል ከ29 በኋላ ነው ያልኳቸው። እንደውም እነሱ ዘገዩት። የቶሎሳ ነገር ልንተገብር ነው እንዴ አሉና የእነዚህ ልጆች ነገር ልንተገብር ነው እንዴ ምናምን አሉና ዘገየት ብለው ማለት ዘግየት ብለው ይኸው አሁን በዚህ ሳምንት ያደርጉታል ማለት ነው። በዚህ ሳምንት ያደርጉታል። ስለዚህ እኔ ከመስከረም 29 በኋላ ነው ያልኩት። እኔ ቪዲዮ አለኝ፣ እናንተ ብታዘገዩትም ቪዲዮ ስላለኝ ስለማቅ ነው። መስከረም 25 ያቺ ነገር እንዳለቀች እኔ አስቀድሜ ነግሬያቸዋለሁ። እኔ ግድ የለም ኪሳችሁ ውስጥ ነው ያለነው ስንል እኮ እኛ በእንትን በጉራ እኮ አይደለም፣ በተግባር ያሳየናችሁ ነገር ነው። በአደላ አሳይተናቸዋል፣ ኦህዴድ ላይ አሳይተናቸዋል፣ አዋሳ ላይ አሳይተናቸዋል፣ ደደን ላይ አሳይተናቸዋል። ያንን ራሳችሁን በአይናችሁ ያያችሁት ነገር ነው የሚዳሰስና የሚታይ። የውሸት መረጃ ነው የምትሉት ደግሞ እንደው ለታሪክ እንኳን ለማስታወስ ጌታቸው አሰፋን ለመጀመሪያ ጊዜ 11 ቀን ሙሉ ከሳሞራ ዩኑስ ጋር ተከቦ ባለበት ተከቦ ነው ያለው ያል የመጀመሪያ ባለ ታሪክ ከይኸውልህ ከሚዲያቸው የመጀመሪያ ኢትዮጵያ ምድር ላይ ታሪክ የሰራው ግፍ የወለደ ትውልድ ነው። መላው የኢትዮጵያ ሕዝብ ላይ ጭንቅላት ውስጥ የማይጠፋ 11 ቀን ሙሉ ጌታቸው አሰፋ ተይዞ እንትን ይኸውልህ ታግቷል፣ ሳሞራ ዩኑስ ታግቷል ብለን መላው የኢትዮጵያ ሕዝብ ውስጥ ማለት ታሪክ ያስቀመጥ ታሪክ ሁሌ የማይፋቅ ጠባሳ አስቀመጥንበት። ምን ብለን 11 ቀን ሙሉ 12ኛ ቀን ላይ ቀጥታ ከስልጣናቸው እንትን በጡረታ ተሰናብተዋል ተብሎ ተነገረ። አየው እኛ እንደዚህ አይነት ታሪክ የሰራን ትልቅ ታሪክ። የኛ ታሪክ እኮ ማለት ይኸውልህ ሐውልት እንዳቆምን ነው። እኛ የሰራነው መናገር እናንተ እንድናገር አደረጋችሁ። ይኸው ግርማ ማንጁስን እንዳለ ማለት አስቀድመን ሁሉንም ጉረኛ ብትሉንም ከሚዲያዎች በላይ ሰርተናል። በዚህ 2 ዓመት ውስጥ ህዝባዊ አመፅ ሰብከናል። ትላልቅ መረጃዎችን እንትን ብለናል። አገር የሚቢውል በህዝባዊ አመፅ በመረጃ በማውጣት ህዝቡን ሴቶችን አንቅተናል። የሚካድ ነገር የለም። አንድ ሳንቲም በነፃ ነው የሰራነው። እኛ ቦርድ አመራር የለንም። ቦርድ አመራራችን ኢሜይል ብቻ ነው። ማንም ምንም ነገር የለም። ተራራን እንጋፈጣለን። ተራራን እንደረምሳለን። እውነትን ይዘን ለእግዚአብሔር በመታመናችን ሸፍጥ ማንኛውም ሰው ላይ በሰው ይኸውልህ በእግዚአብሔር ምስል የተፈጠሩት ላይ ሸፍጥ ሳንሰራ ማናችሁንም እናንበረክካለን። ማናችሁንም የማንበርከክ መሬት ለመሬት ዳዴ ለዳዴ እናስኬዳቸዋለን። ምክንያቱም ኃይል እግዚአብሔር ነው። ኃይል እግዚአብሔር፣ እግዚአብሔር ኃይል የሰጠውን ሰው ምንም ልታደርጉ አትችልም። ይሄንን ነው የምለው። ኃይል እግዚአብሔር ነው። ማንም ሰዎች ሊጥሉት ይሞክራሉ።
እንዴት አድርገህ ትጥለዋለህ? እግዚአብሔር አለ አጠገቡ። እንዴት አድርገህ ልጥለው አትችልም። ትፍጨረጨራለህ። እንደ ዶሮ አንገትህ የተቆረጠች ዶሮ ትፍጨረጨራለህ። ዋይ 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 ትላለህ። ከዛ በኋላ እዛው አንገት ትቆርጠህ ከዛ በኋላ እዛው ትታልቃታለህ። እውነቴን ነው የምልህ። ግፍ የወለደ ትውልድን አትችለውም፣ አቅም የለህም የምልህ ለዛ ነው። አቅም የላችሁም። You cannot be in us. It's too heavy። በጣም በጣም ከባድ ነው ለእናንተ በጣም። ምክንያቱም አራት ክፍለ ጦር የመሰለ እኮ የሚመራ ነው። ንግግር ይችላል፣ ጽሁፍ ይችላል፣ መረጃ አለው፣ ምን ያለው እያንዳንዱ ኪስ ውስጥ ገብቶ የማወቅ አለው። እንደውም እኔ በነገራችን ላይ አሜሪካ እመጣለሁ፣ አሜሪካ እመጣለሁ። አሜሪካ የምመጣው የሪዮት አለሙና የሪዮትና የተወልደ በየነን ተወልደን ጋብቻ ላይ እመጣለሁ ማለት ነው። ተወልደና ሪዮት ስለሚጋቡ አሜሪካ እመጣለሁ ወገኖቼ፣ አሜሪካ እመጣለሁ። ስለዚህ ሰርጋችሁ ላይ ለመገኘት ማለት ነው። የተወልደና ያው ተወልደና ሪዮት አለሙ እሳት ላይ ያሉት እነሱም ተጋብተዋል ተብሎ ትክክለኛ መረጃ ስለደረሰ አሁን የነሱ ሰርግ ላይ እመጣለሁ ማለት ነው። አንዳንዴ እውነተኛው ነገር እንጂ አሁንም ይሄ ትክክለኛ ነገር ነው። አይ አንድ ቤት አይደለም የሚኖሩት ካላችሁ ደግሞ እሺ፣ እኔ እውነቱን ነው። እኔ ንገሩኝ ካላችሁ እኔ እሺ ብላል። በቃ እኔ አሜሪካ እመጣለሁ ለሰርጉ ብያለሁ። እንግዲህ አማርኛውን ከፈለክ እኔ አማርኛ ከፈለኩም እኔ አማርኛ እንደፈለኩ መናገር እችላለሁ። ተውን፣ አታስቁኝ። አማርኛ አስተማሪ ነኝ በነገራችን ላይ በአሁኑ ሰዓት። Okay፣ ወደ ሁለተኛ እንምጣ። በቃ ለሰርግ እመጣለሁ። በቃ ለሰርግ እመጣለሁ። እሺ፣ ለሰርግ ስለመጣ ተወልደ ሪዮት ለሰርግ እመጣለሁ ሰርጋችሁን። እና ለማንኛውም አንድ ልጅ አንድ ሻማ የሚይዝላችሁ ልጅ እንትን ብትወልዱ በጣም አሪፍ ነው። አንዳንዴ እኮ በቃ በቤተሰብ ሆኖ ሌላውን ሌላ ጣት ከይኸውልህ ራስህ ላይ ሰው ላይ ጣት አትጠቁም። መጀመሪያ ጣት ከመጠቆምበት እኔ ማን ነኝ በል። አንዳንድ ሰዎች ጣት ይጠቁማሉ ሰዎች ላይ። ጣት አትጠቁም። ጣት አለብህና ራስህን አታውቀዋለህ። እድፍ እያለብህ እድፋም ናት ትበል ሰውን። አንዳንድ Okay፣ እሺ፣ ለማንኛውም እኔ ወደ ዋና አንዳንዴ አጀስጌ እኔ አንዳንዴ በጣም ይገርመኛል። እግዚአብሔርን በጣም ይውላችሁ በጣም እኔ ጎግል ነኝ በአጠቃላይ እውነቴን ነው ብላችሁ እኔ ሞሳድ ነኝ ብላችሁ ላታምኑ ትችላላችሁ። እኔ በጣም ብዙ ነገር እጎለጉላለሁ። በጣም ብዙ ነገር ጎግልም በቃ አንዳንዴ ጎግል ገብተህ ምን የፈለግከው ነገር ታገኛለህ። እኔ የፈለግኩትን ነገር ማግኘት እችላለሁ። የፈለግኩትን ነገር እግዚአብሔርን የፈለግኩትን ነገር ማግኘት እችላለሁ። አቅም አለኝ ስላችሁ ራሴን እያካበርኩ አይደለም። ራሴን እያካበርኩ አይደለም። አቅም አለኝ፣ ጎግል አለኝ፣ በቃ እንደ ሞሳድ። ስለዚህ አንዳንዴ ለእነዚህ ሰዎች ሰርግ ምን ይዤላቸው ልሂድ? ለተወልደና ለሪዮት አለሙ፣ ለጋዜጠኛዋ ሪዮት አለሙና ሁሌ አዲስ ኢሳት ላይ ሁሌ አዲስ የሚያቀርበው አለ። ሁሌ አዲስ የሚያቀርበው ለተወልደ በየነ የታማኝ በየነ ወንድም ማለት ነው። የታማኝ በየነ ወንድም ሙዚቃ እና ኢሳት ላይ ላለችው ለሪዮት አለሙ ለሰርጋቸው ምን ይዤላቸው ልሂድ? ግፍ የወለዱ ትውልዶች ምን ይዤላቸው ልሂድ? እስቲ ቶሎ ስጦታ ንገሩኝ comment ላይ ቶሎ በሉ። ምን ይዤላቸው ልሂድ? አሜሪካም ለመጀመሪያ ጊዜ ነው የሚሄደው ለሰርጋቸው። Okay እሺ፣ ወደ ስራ እንግባ። አንዳንድ okay፣ እሺ፣ አንድ comment ላጻፉ። አንድ ምን ይዤላቸው ልሂድ? ኧረ በእናታችሁ አንድ በጣም ደስ የሚል በቃ የሆነ ምንድን ነው ቶሎ okay፣ ምን ይዤላቸው ልሂድ? ለሰርጋቸው ምን ይዤላቸው ልሂድ? ለሰርጋቸው ምን ይዤላቸው ልሂድ? ቶሎ በሉ አንድ ነገር አስቀምጡልኝ። ሻማ ሻማ አለኝ አንደኛው። እግዚአብሔር እንግዲህ አንተ እግዚአብሔር እኔ እግዚአብሔር መታመኛ እግዚአብሔር ነው። መታመኛ እግዚአብሔር ነው። ኃይሌ እግዚአብሔር ነው።
ኃይሌ እግዚአብሔርን ይዞ አንድ ያፈረ የለም። እግዚአብሔርን አስቀድሞ እግዚአብሔርን ይዞ ለእግዚአብሔር ብሎ ለብሱ ፍጡር ለሱ ሳያዳላ የቆመ ማንም ያፈረ የለም። ወገኔ ሆይ እንዳትጠራጠር፣ ማንም እግዚአብሔርን ይዞ ያፈረ የለም። እኔ ይዤላችሁ ቶሎ ኦኬ፣ እሺ፣ እንትን በቃ ሻማ ውሰድላችኋለሁ። ሻማ ወስጄ በቃ ሻማ ይዤላችሁ እመጣለሁ። የተለያየ pink ነው፣ pink ነው፣ pink ሻማ ይሻላል። Pink ሻማ ይሻላል። አዎ፣ በ pink ሻማ ይዤላችሁ እሄዳለሁ። Okay፣ እሺ፣ ወደ ሁለተኛ ልሂድ። ወደ አዲስ አበባ ልሂድ። ሁለተኛ ርዕስ፣ ሁለተኛ፣ የአዲስ አበባ ወጣቶች ያለምንም ወንጀል 1200 ያለ ሕግ አግባብ የታሰሩት መፈታት ያለባቸው መሆኑን። እዚህ ጋር የአዲስ አበባ ወጣት እንግዲህ እዚህ ጋር መናገር ያለብን ነገር አለ ወገኖቼ። በህግ አግባብ እንኳን ከሄድ፣ በህግ አግባብ እንኳን በህገ መንግስቱ አስቸኳይ ጊዜ በአስቸኳይ ማለት ፍርድ ቤቱ መጠየቅ አለ። በአስቸኳይ በህገ መንግስቱ አንቀጽ 59 መሰረት አስቸኳይ ለፍርድ ቤቱ ደውሎ መያዝ አለበት ይላል። ከዛ በኋላ ነው ማፈሳል። ከዛ በኋላ 24 ሰዓት ውስጥ ማቅረብ አለበት ይላል። 24 ሰዓት ውስጥ እንኳን እስከ 48 ሰዓት እንኳን 48 ሰዓት ውስጥ ማቅረብ አለበት። በምንድን ነው የታሰሩት ይላል። ከዛ በኋላ በምን በረብሻ በምን ከዛ በኋላ 3 ቀን 3 ጊዜ ቀን ቀጠሮ መጠየቅ ይችላል። አንድ ፖሊስ እስከ 3 ጊዜ በላይ መጠየቅ አይችልም ይላል ቀን ቀጠሮ። ይሄ የሚጠይቀው 7 7 ቀን ብቻ ነው። Just only 7 7 days። ሶስት ጊዜ ቀን ቀጠሮ ሲጠይቅ አንድ በህግ አግባብ ነው የምጠይቃችሁ ምነግራችሁ። 7 ቀን 7 ቀን ቀጠሮ ሶስት ጊዜ 21 ቀን በላይ ከዛ በኋላ ፍርድ ቤቱ መልቀቅ አለበት ይላል። ስለዚህ እነዚህ ወጣቶች 1200 ያለምንም ፍርድ ቤት ወጥተው ገብተው ፍርድ ቤት ሳይቀርቡ አንድ ቀን ሃይባ የሌላቸው፣ አንድ ቀን ያልተ እንትን ማን እንዳሰራቸው የማያውቁ፣ በምን ወንጀል እንደታሰሩ እንደማያውቁ፣ ምንም አይነት ክስ ያልቀረበባቸው ያለምንም ቅድመ ሁኔታ መፈታት አለባቸው። ምክንያቱም በጣም ብዙ ነገር ይጻረናል። እነዚህ ሰዎች ብዙ ነገር ይጻረናል። በህገ መንግስቱም ከሄድን ማለት ነው የሚጻረሩ ነገሮች አሉ። የኢትዮጵያ ህገ መንግስት አንቀጽ 17፣ በአንቀጽ 17 2 መሰረት ማንኛውም ሰው በህግ የተደነገገ ይላል። በህግ የተደነገገ ስርዓት ውጪ ሊያዝ፣ ሊከሰስ፣ ክስ ሳይቀርብበት ወይም ሳይፈረድበት ይላል። ሳይፈረድበት ሊታሰር አይችልም ነው የሚለው ህገ መንግስቱ ላይ የተቀመጠው። እዚህ ጋርም ወደ ታች ብትወርዱ በፍርድ ቤት ጥፋተኛ ተብሎ የተፈረደባቸው ሰዎች የምርመራና የመነጽር ስልጣን በአዋጅ ቁጥር 365 60፣ ይቅርታ፣ አዎ፣ በአዋጅ ቁጥር 365 ወይም በ1995 የተሰጠው የፌዴራል ማረሚያ ቤቶች አስተዳደር ብቻ ነው። የአዲስ አበባ ፖሊስ ግን ኮሚሽን ይሄን ስልጣን የሰጠው ለእሱ ብቻ ነው። የአዲስ አበባ ፖሊስ ኮሚሽን ግን ወጣቶችን ለምንድን ነው ያሰራቸው? ማን ነው እንትን የሚለው? ማን ነው እዚህ ጋር ተጠያቂ? እዚህ ጋር በጣም የሚገርም ነገር ነው። ምክንያቱም ወጣቶቹን ላርም ነው፣ ወጣቶቹን ላርም ነው ብለህ ልታስር አትችልም፣ መብት የለህም። እንዴት ነው አንድ ሰውን ዝም ብለህ ላርም ነው? ህፃን ልጅ ነው እንዴ? ህፃናቶች ናቸው። ከ14 ዓመት ከ16 ዓመት በታች ነው። ጸባይ ማረሚያ ብለህ ህፃናቶች 16 ዓመት በታች ከሆነ ኦኬ፣ ለፍርድ ቀርቡ። ከ16 ዓመት በታች ከሆነ በጥብጠው ምን ብለው ህፃናት ነው እንግዲህ እናት አባት እነዚህ ልጆችን መቆጣጠር አቅቶናል። እነዚህ ልጆች ጸባይ ማረሚያ ይግቡ ከተባለ አዎ ከ16 ዓመት በታች ከሆነ ጸባይ ማረሚያ ማስገባት ትችላላችሁ። እሺ እነዚህ 1200 ወጣቶች የታሰሩት ጸባይ ማረሚያ ነው ያስቀጣችሁት? አልመቻለው ጎኔን 27 ዓመት ሙሉ ስቃይ መከራ የተፈራረቀበት፣ በወያኔ ስጋፈጥ የተፈራረቀበት፣ ስቃዩን የተፈራረቀበት ህዝብ ነው። ይሄ ወጣት ማለት ዶክተር አብይ ወጥቶ የደገፈ ነው። ዶክተር አብይ ወጥቶ የደገፈ ነው። ስለዚህ በኢህአዴግ ሊግ አሳባችሁ ዝርፊያ ምናምን በእነሱ የተደረገው እነሱ ለብቻ ተከሰዋል። እነዚህ ግን መፈታት አለባቸው። ጸባይ ማረሚያ ምናምን ያለው ያስገባው አንተ ህፃናትን አይደለም፣ የ14 ዓመት ልጅ አይደለም፣ የ14 ዓመት ልጅ አይደለም። አንተ ጸባይ ማረሚያ የ16 ዓመት ልጅ አይደለም። ጸባይ እኛ እንትን ስልጠና እየሰጠናቸው ነው።
ምን አይነት ስልጠና ነው የምትሰጠው? ለ14 ዓመት ልጅ ነው። ማንኛውም ሰው ህግ አለው። በህጉ ከሄድን ማለት ከ18 ዓመት በላይ ማንኛውም ወንጀል የፈጸመ ስትይዘው እኮ አንድ ሰው ሲያዝ ነፃነቱን ገፈፍክ ማለት፣ ነፃነቱ ወሰድክበት ማለት፣ ምንም ነፃነት የለውም። አሰርከው ማለት አንድ ሰው ነፃነቱ ተወሰደ ማለት game over። ለምሳሌ ነፃነቱን የምትወስደው ከቤቱ ተለያያለህ፣ ከሚስቱ ተለያያለህ፣ ከሚሰራው ነገር ተለያያለህ። የሚቀመጥበት ቦታ ትወስንለታለህ። አንተ ነህ የምትወስንለት። እዚህ ጋር ተቀመጥ አንተ ነህ፣ ተነስ አንተ ነህ፣ የምትቆልፍበት አንተ ነህ። ይሄ ማለት ነፃነቱ ወሰድክበት ማለት ነው። አንድ ሰው ሲታሰር ነፃነቱ ተወሰደ ማለት ይሄ በህግ የትኛው ዓለም አቀፍ ህግ ላይ ያለ ነው። ይሄንን ነፃነት ግን የምትወስድበት ይላል በዓለም አቀፍ ህግ 24 ሰዓት ነው ይላል በአውሮፓ። በኢትዮጵያ ግን 48 ሰዓት ነው። 48 ሰዓት፣ 48 ሰዓት በላይ ነፃነቱን ልትወስድበት የሰው ልጆች አትችልም ይላል። በጥርጣሬ ግን የመያዝ ማሰር 48 ሰዓት ትችላለህ በኢትዮጵያ ምድር ላይ፣ ህግ ደንግጎላቸዋል። ስለዚህ ያለምንም ቅድመ ሁኔታ እነዚህ ወጣቶች ጸባይ ማረሚያ ነው ካልክ ህፃናት ነው እያልኩ ነው። ወላጆች ልጆቻችንን መቆጣጠር አቅቶናል፣ ስለዚህ ጸባይ ማረሚያ አስገቡልን ብለው ወላጆች ፈርሞ ምን ብለው ሲያስገቡ ብቻ ነው። ለማን? ለጸጥታ፣ ለአካባቢ ፖሊስ። አካባቢ ፖሊስ ደግሞ እነዛ ህፃናቶችን ሰብስቦ ምን ብለው ጸባይ ማረሚያ ማስገባት ይችላል። ስለዚህ ዶክተር አብይ እዚህ ጉዳይ ላይ በአስቸኳይ ያለምንም ቅድመ ሁኔታ የጸጥታውን ክፍል አናግረው ምን ብሎ ሊያስፈታቸው ይገባል ነው ብሎ። እኛ ከህፃናቶች ጋር ነው ይሄ እንትን ጸባይ ማረሚያ ከትቼ ያስንትን እያልካቸው ምን ምናምን የምትለው ይሄ እንደዚያ ነገር አይሰራም። እየነገርኩህ ነው። እኔ በህጉ ነው የምነግርህ። ህፃናቶችን ነው የምታሰለጥነው ነው እያልኩ ነው። ህፃናቶችን ነው የምትመክረው እያልኩ ነው። እኔ black white ነው የምነግርህ። Thank you so much። ወደ ሶስተኛው ልሄድላችሁ። ወደ ሶስተኛው እንሂድ እስቲ። ወደ ኦነግ ጨዋታ ደግሞ እንሂድ እስቲ። Okay፣ ወደ ሶስተኛው የኦነጉ ጨዋታ ደግሞ እንሂድ እስቲ። ወይኔ አንዳንዴ ቲም ለማ ደግሞ የሚሰራው ነገር በጣም ደስ የሚል ነገር ይሰራል። እያየ okay፣ የኦነጉ ጨዋታ ላይ እንግባ እስቲ። በጣም አሪፍ። ቲም ለማ ይላል። ብርጌደር ጀነራል ከማል ገልቹ የኦሮሚያ ጸጥታና የደህንነት ቢሮ ኃላፊ ሆኖ መሾሙ፣ ብርጌደር ጀነራል ኃይሉ ጎንፋ የኦሮሚያ ፖሊስ ኮሚሽን ሆኖ መሾማቸው። ምስጢሩ ግን ሌላ ነው። ምስጢሩ ሌላ ነው። ምስጢሩ የዳውድ ኢብሳ የኦነግ ማንኛውንም ምስጢር ስለሚያውቁት እነዚህ ሁለቱ ጀነራሎች፣ ብርጌደር ጀነራሎች ቀጥታ በኦህዴድ ስር የገቡት፣ እነዚህም ራሳቸው ከኦነግ ከአሜንት ከኤርትራ ነው የመጡት። አሁን ኦነግ ላይ ከረባት ታሰርልሽ ማለት ነው። እኔ አሁን አንድ ነገር ነው የምጠይቀው። ኦነግ ወይ አየው መጨረሻህን አሳያ፣ ይኸውልህ መጨረሻህን አያሳምረው እያልኩኝ ማለት ነው። የኦነግ መጨረሻ ክፋቱ ያሳምር እያልኩ ይኸውልህ ሌንጮ እንትን ዳውድ ኢብሳ በቃ አንተ እኮ ይኸውልህ በቃ ከዚህ በኋላ ቤተ ክርስቲያን ነው መሄድ አለብህ። 40 70 ዓመት በላይ ሰዎች ከዚህ በኋላ ፖለቲካ ላይ አንፈልግም። ነገርን እኮ ተዋርደህ መጨረሻ ላይ ያው አሁን የመጨረሻ ውርደትህን ፍንጥው አድርጎ ታየልህ። ፍንጥው ብሎ መጣልህ። ከማል ገልቹ ታውቀዋለህ፣ አንተው ራስህ የምታውቀው ነው። ብርጌደር ጀነራል ከማል ገልቹን ታውቀዋለህ። ከአንተው ጋር አንድ ላይ ነበራችሁ። ከዛ በኋላ ያንተ የመገንጠል ጉዳይ ራእዩን አልቀየረም ስትል ራሱ ተገንጥሎ ራሱ ለየት ያለ ኦነግ ብሎ 250 በላይ ወታደሮችን ይዞ ኤርትራ የገባው እነ ከማል ገልቹ ማለት ነው። ከዛ በኋላ ከእናንተ ጋር ባለመስማማት አሁን ምንድን ነው የምታየው? ይሄ ሰውዬ ከአንተ ጋር በጠላትነት ነበር። ከአንተ ጋር አንድ ላይ ባለመስማማት እዛው ኤርትራ ላይ ለሁለት ተካፍላችኋል። ህዝቡ ማወቅ ያለበት ይሄ ነው። ኤርትራ ምድር ላይ ባለመስማማታችሁ የተነሳ ፖሊሲያችሁ ለየት ያለና አንተ ዳውድ ኢብሳ የመገንጠል ከማል ገልቹ ላለመገንጠል የሚለው ሊየው ፖሊሲ ላይ ተለያይታችሁ ሁለታችሁም ጎራ ለጎራ ጎራ ለጎራ ይዛችሁ እንደ ጠላት ተለያይታችሁ፣ እንደ ጠላት ተለያይታችሁ ኦነግ ለሁለት ተሰንጥቆ ሁለት አንደኛው ኦነግ በዚህ ጋር ቆመ፣ አንደኛው ኦነግ በዚህ ጋር ቆመ። እሺ አሁንስ ዳውድ ኢብሳ ምን ሆነ እንግዲህ? አየው፣ አሁን ጨዋታውን ገባ። አሁን ጨዋታው ገባ። እያንዳንድ ኪስ ውስጥ ያለውን ሳንቲም የሚያውቅ ከማል ገልቹ፣ ብርጌደር ከማል ገልቹ ማለት ኪሳችሁ ውስጥ ሳንቲሙን እያንዳንዳችሁን የሚያውቅ ነው። ይሄ ሰውዬ፣ ይሄ የተከበረ፣ ይሄ ጀግና የኦሮሚያ ክልል የጸጥታ ቢሮ ኃላፊና ደህንነት ብሎ መምጣቱ እኔ በጣም አስደስቶኛል። ሌላ ሰው ባያስደስተው ምንም ይሁን ምንም የቋንጃ እከክ፣ የዳውድ ኢብሳ የቋንጃ እከክ በመሆኑ እሰይ እንኳን ደስ አለኝ። እኔ ወታደራዊ ሰላምታ እየሰጠው ማለት ነው። ከማል ገልቹ ወታደራዊ ሰላምታ እየሰጠው እዛ ጋር የመምጣት የዳውድ ኢብሳን ጉዳይ በቃ ከረባቱ አንገቱ ላይ ማለት ነው። አንገቱ ላይ የ50 ሳንቲም ገመድ እንደተንጠለጠለ በአይኔ አይቻለሁ። ስለዚህ በአይኔ ያየሁት ነገር በጣም ማታ፣ ትላንትና ማታ፣ ትላንትና እኔ ሰሞን ያው አልገባም ብዬ ነበር። ትንሽ ለቀቅ ላድርግላቸው በጣም በቃ ዞር ብዬ እያየን ነበር፣ እየሳቅን ነበር። እና አሁን ከዚህ በኋላ ማለት ነው እፈነዳለሁ፣ አወራጫለሁ። ምን ብትል ከዚህ በኋላ ዋይ ዋይ ያዙኝ ልቀቁኝ ብትል የለም። በቃ አንተ ከዚህ በኋላ አንድ ነገር አለ። ዳውድ ኢብሳ ስለት አስገባ ለቤተ ክርስቲያን። ፈጣሪ ሆይ እድሜን አርዝመህ በዚች ምድር ላይ እንድቆይ አድርገህ ከዚህ በኋላ የቤተ ክርስቲያን አገልጋይ ልሁን ብለህ ጃንጥላ አስገባ። ጃንጥላ እንደው ጃንጥላ ስለት ሂድና ስጥ ለቤተ ክርስቲያን ጃንጥላ ስጥና በቃ ከዚህ በኋላ ማለት ንስሐ ግባ፣ ንስሐ ግባ። ምክንያቱም አንተ ማለት ኦሮሞን ራሱ ለሁለት ለመክፈል አይደለም ሌላውን ኢትዮጵያ ኦሮሞን ለሁለት ለመክፈል ነው የመጣው። ስለዚህ ብርጌደር ከማል ገልቹ እዛ ጋር መጣልህ ማለት አስበው፣ imagine አንተው ራስህ ሳለው እስቲ። እኔ አሁን ይኸውልህ ዳውድ ኢብሳ እኔ እያከበርኩ ነው። እኔ አልሰድባችሁ። እኔ አሁን በስድብ አይደለም ነገር። እስቲ አስበው እስቲ እንደው አንተ ተቀመጥና እስቲ አንተ ላስቀምጥ እስቲ ዳውድ ኢብሳ ቁጭ በል እስቲ አንተን ላስቀምጥ። ብርጌደር ከማል ገልቹ የኦሮሚያ የጸጥታ ኃላፊና ደህንነቱ ነው መጣ ማለት ምንድን ነው እንደምትሆን አይስኩ። በቃ ከዚህ በኋላ እንቅልፉን ላይ የለህም፣ እንቅልፉን ላይ የለህም። ኮሽ ባለ ቁጥር ልክ አሁን ለምሳሌ ደብረ ጽዮን ናይ መጎጎ ሲል በቃ ለኢትዮጵያ ሲባል አይጧ ትለፍ ሲባል ናይ መጎጎ ሲል እኔ ውስጥ ውስጥ እንዳለው አውቃለሁ። በቃ ደብረ ጽዮን ውስጥ አሁን አንተ ውስጥ ደግሞ ዳውድ ኢብሳ ውስጥ ኮሽ ባለ ቁጥር ብርጌደር ጀነራል ከማል ገልቹ ትላለህ። እንደዚህ እንደምትል በቃ እንደዚህ ስላለሁ። ስለዚህ አሁን የሆነ ጉዳይ ከዚህ በኋላ የለም። በቃ ክንፉ በቃ ተመታ። ክንፉ ተመታ ብቻ ሳይሆን የብርጌደር ከማል ገልቹ የኦሮሚያ ጸጥታና ደህንነት ቢሮ ኃላፊ ሆኖ መሾሙና ብርጌደር ጀነራል ኃይሉ ጎንፋ ደግሞ ብርጌደር ጀነራል ኃይሉ ጎንፋ የኦሮሚያ ፖሊስ ኮሚሽን ሆኖ መሾማቸው ይኸውልህ በፖሊስ ኮሚሽን ጠመደልህ። አቤት ለማ እኮ በጣም ምን አይነቶች ናቸው ግን? እኔ አንዳንዴ ይገርመኛል። እኔ እውነቴን ነው የምላችሁ ከአእምሮ በላይ የሆኑብኝ ነው። ለማና ለማ ማለት ለማ መገርሳ ማለት ከአእምሮ በላይ የሆንብኛል አንዳንዴ። እውነቴን ነው የምላችሁ ከምጠብቀው በላይ፣ እኛ ከምንጠብቀው በላይ አእምሮ በላይ ርቆ የሚሄድ እንዴት አድርጎ ምን አይነት ሰው ነው ግን? ምን አይነት ጀግና ሰው ነው? እኔ ለማ መገርሳ ነግራቸዋለሁ ነው የዛሬ 7 ወር ነው 8 ወር እኔ ምንም የፈለገ ተአምር ቢሆን ቃል ገብቻለሁ አሉ። ቃል ኪዳን የገባው አንተ ለየት ባለ በኩል ነው። አንተ ምንም ብታጠፋ እንኳን ጣቴን ላላነሳብህ ብዬ ቃል ኪዳን የገባሁት ዛሬም ትላንትናም ከእንደገና የበለጠ ፈጽመ ስላስደሰትከኝ ክብር ይገባል። አከብርሃለሁ። በጥፍሬ ቆሜ አከብርሃለሁ። ሁሌም እወድሃለሁ ነው አንተን ለማ መገርሳ። በጣም የምሰራቸው ነገሮች ለመላ የኢትዮጵያ ሕዝብ የሚጠቅም፣ አገር እንዳትበታተን፣ አገር እንደ አገርነት እንዲቀጥል፣ ኦሮሞውን ራሱ እያስከበርከው፣ እያስናቀው ሳይሆን እያስከበርከው፣ በኦሮሞነቱ እንዲኮራ እንዳይሸማቀቅ እያደረግከው አብረህ ሁሉን አቻችለህ የምታስኬድ ለእኔ አንተ ጀግና ነህ።
ለእኔ አንተ ትልቁ ጀግና ነህ፣ አከብርሃለሁ። ከማክበርም የተነሳ በጥፍሬ ቆሜ ማለት በጥፍሬ ቆሜ ሁሌም አደንቅሃለሁ። ሁሌ ከአእምሮ በላይ የምትሰራ፣ በጣም ከአእምሮ በላይ የምትሰራ፣ ግን የአንተ ከአእምሮ በላይ የምትሰራው በጣም ብዙ ነገሮች አሉ። ሁሉንም እያቻቻልክ ነው። ማንንም እያስገባለ ይሄንንም ይሄንንም ያንንም ሁሉንም። እኔ እንደዚህ አይነት ተፈጥሮ ያለው ሰው፣ እኔ እንዳንተ አይነት ተፈጥሮ ያለው ሰው እኔ አይቼ አላውቅም። ሁሉንም አቻችሎ፣ ሁሉንም አስደስተው፣ ሁሉንም የሚያስደስት ስራ የሚሰራው በተግባር ሁሉንም ማንም ሰው የለም በዚህ ምድር ላይ በተግባር ሁሉንም ስራ ሰርቶ የሚያቻችል። ለማ መገርሳ ብቻ ነው ያየሁት። ዶክተር አብይ እንኳን እንደ ለማ መገርሳ ሁሉን አቻችሎ መሬት ላይ ሁሉን የሚያስደስትን ያላየው። ለማ መገርሳ ግን እኔ ምንድን ነው ያቻቻለው የሚለው እኔ ከፈለጋችሁ ክፍል እንትን ሌላ ቪዲዮ ላይ አምጥቼ እነግራችኋለሁ። በጣም የሚገርም። ስለዚህ ማለት ነው ዛሬ ሉጋም ፈረስ አሰርክልን ማለት ነው። ሌንጮ ለታ ላይ ከዚህ እንትን ዳውድ ኢብሳ ላይ፣ ሌኦ ዳውድ ኢብሳ ላይ ሁለቱ ላይ ያመጣ ማለት ለማ መገርሳ ምን አደረገ ማለት ነው? ብርጌዴር ጀነራል ከማል ገልቹን የኦሮሚያ የጸጥታና የደህንነት ቢሮ ኃላፊ ሆኖ ሾመ ማለት ከዚህ በኋላ ማንኛውም እንቅስቃሴ፣ የኦነግ ማንኛውም እንቅስቃሴ፣ ስልክ መለዋወጥ፣ የኢሜል፣ የወጣት፣ የቤት ውስጥ ምን ማለት ማንኛውም ነገር የሚተላለፈው ነገር በኦሮሚያ ውስጥ ከማል ገልቹ ያዘው፣ ብርጌዴር ከማል ገልቹ ያዘው። ምኑን? የኦሮሚያ የጸጥታና የደህንነት ቢሮ ኃላፊ ሆኖ ተመረጠ። አስቡት፣ ሳሉት እናንተ። ከዚህ በኋላ ማንኛውም መረጃ መለዋወጥ አይችልም ማለት ነው። እኔ ቀጣ እየፈተ እኔ አካፋን አካፋ እያልኩ ነው የምነግርህ። ሁለተኛ እዚህ ጋር ደግሞ ብርጌዴር ጀነራል ኃይሉ ጎንፋ የፖሊስ ኮሚሽን፣ የኦሮሚያ ፖሊስ ኮሚሽን ሆኖ ተመረጠ ማለት ከዚህ በኋላ ማንኛውንም እንቅስቃሴ ደህንነቱና ፖሊስ ኮሚሽነሩ የኦሮሚያ ላይ እየተናበበ የኦነግ ነገር ከዚህ በኋላ ማለት ኦነግ ወይ ህዝቡ አንተን በምርጫ የሚመርጥ ከሆነ እሰየው ትመረጣለህ። ከዛ ውጪ በእብሪት በጉልበት እያስፈራራ እየገደልክ ሌላውን እያማሸማቀቅ በኦሮሚያ ላይ የምትኖርበት ጊዜ የለም በማለት ደህንነቱና ፖሊስ ኮሚሽነሩን ለማ መገርሳ አቀናጅቶልህ የኦነግን ነገር ከዚህ በኋላ በእብሪት የሚሄድበት፣ ኦሮሚያ ላይ በእብሪት የሚሄድበትን አከተመለት። No more ነው የተባለው። በቃ no more። ዳውድ ኢብሳ ከዚህ በኋላ ከቻልክ ይኸውልህ ሳትዋረድ ክብርህን ጠብቀህ resign ማድረግ አለብህ። You should have to resign now. This is the right time to resign. Trust me. The only thing I just ask you, this is the right time for you to resign because you are older. Your age is gonna be, you will be like 75. Your age is, you're gonna be 75. So you should have to resign right now. This is the right time for you. This is the right time. ስለዚህ ወዳጄ ይኸውልህ አንተ right time resign አድርገህ ሳትዋረድ እስር ቤትም ልገባ ትችላለህ። ዳውድ ኢብሳ አሁን አልቆላል። Imagine ደህንነቱ እነዚህ ሰዎች ከአንተ ጋር ይኸውልህ ኤርትራ ላይ ያለው ከአንተ ጋር ለሁለት ተከፍሎ የመጣ አንተ በኦህዴድ ደም ላይ ለመምጣት የሄድክበትን አካሄድ ስለታየ እኔ ነግሬሃለሁ። በኦሮሞ ይኸውልህ በአዲሱ ኦህዴድ ደም ላይ ያኛው የድሮ ኦህዴድ እኛን ተበቅሎን በእኛ ደም ላይ ስለመጣ የዶክተር አብይና የለማ ቡድን አዲሱ ኦህዴድን ኦዴፓ ማለት ነው። የኦሮሞ ዲሞክራሲ ፓርቲ ሆኗል። አሁን ኦዴፓ ሆኗል። እኛ በኦህዴድ ልጥራውና አዲሱ ኦህዴድን በነሱ ደም ላይ ኦነግን መትከል ይላል አላማው። አሁን ያ አላማ ግን ሙሉ በሙሉ አንተን ጫካ ውስጥ ካንተ ጋር ሁለት ጎራ ላይ የተፈጠረው ያኛው ጎራ አቅም አለው፣ ችሎታ አለው፣ ክህሎት አለው። በኦፕሬሽንነትም በጀነራልነትም ሁሉን ነገር አቅም አለው። ስለዚህ አሁን ተሸነፍክ ማለት አሸነፈ ማለት ነው። ያየው። ምክንያቱም ይሄ በጣም አደገኛ ነገር ለዳውድ ኢብሳ የመጨረሻ አደገኛው። እኔ ይኸውልህ አካፋን አካፋ እያልኩ ነው ዳውድ ኢብሳ የምነግርህ። ከዚህ በኋላ ልትታሰርም ትችላለህ።
በእርግጠኝነት ነው የምነግርህ ዳውድ ኢብሳ፣ ከዚህ በኋላ ልትታሰርም ትችላለህ፣ ልትታሰር ትችላለህ። Trust me፣ እርግጠኛ ሁኜ ነው የምነግርህ። ስለዚህ ማለት ነው ከአንተ ጋር ሁለት ጎራ ላይ የነበሩት ብርጌዴር ጀነራል ከማል ገልቹ የኦሮሚያ የጸጥታ ቢሮ ኃላፊና የደህንነት ሆኖ ቁጭ ብሎላል። እዛ ጋር ደግሞ ጀነራል ኃይሉ ጎንፋ የኦሮሚያ ፖሊስ ኮሚሽን ከአንተ ጋር የተለያዩ ናቸው እነዚህ ሰዎች እዛው በረሃ ላይ። አሁን እነዚህ ሰዎች በምን አይነት ነው አንተ የምጠብቀው? አንተ ከዚህ በኋላ በንግግር ሁላ ሊከሱ ይችላሉ። ከዚህ በኋላ አላፊ እናገራለሁ። እንደ በቀደም ዋልታ ላይ ወጥተህ ትጥቅ የሚፈታም የለም የሚያስፈታም የለም። ያ ማለት እኔም መንግስት ነኝ፣ አንተም መንግስት ነህ። እኔም አገሪቷ ላይ እኔም መንግስት ነኝ፣ አንተም መንግስት ነህ። እንዲህ አይነት ቃላት ልተነፍስ አይደለም ዳውድ ኢብሳ፣ ልተነፍስ አይደለም። ከዚህ በኋላ ወጥተህ ማለት ሚዲያ ላይ ለምትናገረው ነገር በጣም የሚያስከስስ ቃላት ይፈለግባል። የሚያስከስስ ከዚህ በኋላ በህግ ነው የምትጠይቀው። በለፈለፉ አይ ይኸውልህ፣ በለፈለፉ ጠፉ። የሚከስ የኦሮሚያ ክልል ነው። የሚከስ ደህንነቱና ፖሊስ ነው። ገባ? እነዚህ ሰዎች የት ላይ ነው የተመደቡት? በህግ ቦታ ላይ ነው የተመደቡት። በፖለቲካ department ላይ አለ። ዳውድ ኢብሳ ነው ይኸውልህ፣ ቁጭ አድርጌ ነው የምነግርህ። Trust me፣ እኔ ይኸውልህ ቁንቅጩን ነው እየነገርኩህ ያለሁት። እነዚህ ሰዎች የፖለቲካ department ላይ አይደለም የተመደቡት። እነዚህ ሰዎች የተመደቡት ይኸውልህ ሰራተኛና ማህበራዊ ጉዳይ ላይ አይደለም የተመደቡት። እነዚህ ሰዎች የተመደቡት የት ጋር ነው? የፖሊስ ኮሚሽን ሆኖ ነው የተመደበው። አንድ በላይ የኦሮሚያ ፖሊስ ኮሚሽን፣ ሁለተኛ የኦሮሚያ የጸጥታና የደህንነት ቢሮ ኃላፊ። እነዚህ ሁለቱ ከአንተ ጋር divide ያደረጉ። ከዚህ በኋላ አንድ እርምጃ እሳሳታለሁ ብትል፣ እሳሳታለሁ ብትል እስር ቤት ይከታል ዳውድ ኢብሳ። እኔ እውነቱን ነው የምልህ፣ የመጨረሻ እኮ ነው የምልህ። ስለዚህ እስር ቤት ከመግባት በፊት you should have to resign now። በቃ resign አድርግ አንተ፣ resign አድርግና ሂድ ቤተክርስቲያን ግባና ጸሎት አድርግ። ስለሆነ ከእንደገና ደግሞ እንደው ጴንጤ ከሆንክ ደግሞ በቃ ከዚህ በኋላ አገልጋዩ church ግባ። ሙስሊም ከሆንክ ደግሞ ማለት ነው ከዚህ በኋላ አንተ መስጊድ ግባ። በቃ ከዚህ በኋላ አንተ ምንም መፍትሄ የለ። Already እኮ ሸምግላል። አንተ ከሸመገልክ ከዚህ በኋላ ቀጥታ ወይ ቤተክርስቲያን ግባ፣ ወይ መስጊድ ግባ፣ ወይ የሆነ ቦታ ግባ። አለቀ በቃ። መሆን ያለብህ ይሄ ብቻ ነው። ምንም ተስፋ የለ። ይሄንን አስረግጠን እየነገርን ነው። ከዚህ በኋላ ይኸውልህ አፍህን ወጥተህ እናገራለሁ ብትል ያው ፖሊስ ኮሚሽን ሆኖ ተመርጦልሃል። የኦሮሚያ ፖሊስ ኮሚሽን ያው እዛ ጋር የኦሮሚያ ጸጥታና ደህንነት ቢሮ ኃላፊ ሆኖ ተመርጧል። እዛው ጋር ከአንተ ጋር divide ያደርጋል። በአንተ በያለ ወጣቱ ትውልድ አንተን እንኳን የሚደግፍ ካለ በማስረጃ ያሳዩታል። ይሄው ይሄን ስለተናገረ በህግ ይከሰላል። 24 ሰዓት ትቀያለህ፣ ትታሰራለህ፣ በዋስ ትወጣለህ፣ ትከታተላለህ። የተናገርከው ቪዲዮ እዛ ጋር በህግ ተተርጉሞ ይወሰድብሃል። በዚህ ሽምግልና እስር ቤት ልገባ ነው። ይሄን ነው የምልህ። Thank you so much ዳውድ ኢብሳ። እንግዲህ ይሄን ከነገርኩ እኔ እንደውም ለአንተ የሚጠቅም ነው ነገርኩ። ሽማግሌ ስለሆንክ ከዚህ በኋላ በቃ አንተም ጎፍጭልሃል፣ resign አድርግ ነው እያልናለሁ። ስለዚህ okay፣ ድምፅ አልባው፣ ወደ ድምፅ አልባው እንግባ። ድምፅ አልባው አራተኛ፣ ድምፅ አልባው የጋምቤላ ህዝብ ፍትህ ሊሰጠው ይገባል። ድምፅ አልባው የጋምቤላ ህዝብ ፍትህ ሊሰጠው ስለሚገባ የክልሉ መንግስት ያለምንም ቅድመ ሁኔታ ስልጣኑን ለህዝብ ማስረከብ ያለበት መሆኑ። Okay፣ እዚህ ጋር የጋምቤላ ክልል እዛ አካባቢ ላይ ስጋቱ አደገኛ ነው። ኑዌርንና አኝዋክን መዠንግርን፣ ኑዌር አኝዋክ መዠንግርን በማጋጨት ራሱ ማለት ነው የሚያጋጨው ራሱ አካባቢው ነው። ስለዚህ እባካችሁ እባካችሁ ስልጣኑን አስረክቡት ለህዝብ። ስልጣኑን ማስረከብ የምትፈልጉ ከሆነ እዛ ጋር አለ የተማረ በጣም ማንንም ሰው አግባብቶ ምን ብሎ አቻችሎ ምን ለኦባንግ ሜቶ በአስቸኳይ ለጊዜያዊ የጋምቤላ ክልል ስልጣኑን ለኦባንግ ሜቶ ስጡትና አቻችሎ ምን ብሎ አዲስ ካቢኔ አዋቅሮ ምን ብሎ ጋምቤላ ላይ የጋምቤላ ክልል ላይ እንዲመራና ጋምቤላ ክልል ለተወሰነ ጊዜ እንዲየውል መረጋጋት እንዲኖር ለኦባንግ ሜቶ ያለምንም ቅድመ ሁኔታ የጋምቤላ ክልል ስልጣኑን ይስጥ። ጋምቤላ ህዝብ ደግሞ ማለት የህዝብ ድምፅ ሲያሰማ የነበረ ኦባንግ ሜቶ ነው። የጋምቤላ ህዝብ ማለት ኦባንግ ሜቶ ነው። ኦባንግ ሜቶ ማለት የጋምቤላ ህዝብ ነው። ስለዚህ ያለምንም ቅድመ ሁኔታ የክልሉ መንግስት ለኦባንግ ሜቶ ሰጥቶት አጠገቡ ያሉ በጣም የተማሩ አሉ፣ ሴቶች አሉ፣ ወንዶች አሉ፣ ምንም ነገር ጋምቤላ ክልል ይሄ ነው። በዚህ ሁኔታ ብቻ ነው ጋምቤላ ክልል ሊረጋጋ የሚችለው። ይሄን ስለሆነ ጋምቤላ ክልል ላይ በጣም ከፍተኛ ነው። እንግዲህ እዚህ ጋር ብዙ ነገሮች ስላሉ ያው ኢንቨስተሮች ምናምን በጣም ብዙ ነገሮች አሉ። ስለዚህ ይሄ ስለሆነ ይሄን ነው። Thank you so much። እኔ ወደ መጨረሻው ልግባላችሁ። የመጨረሻው ላይ የኛ ስራ ልግባላችሁ። ይሄ ባለፈው ከመስመር ውጪ በጣም ተናደን ይሄን ሰሞን information ባለማውጣታችን በጣም ብዙ ነገር አምልጦናል። ቢያመልጠንም ግን መውጣትና መረጋጋት ስላለብን ነው ከውጪ ወደ ውጪ ወጣ ነው። ገባችሁ አይደል? መረጋጋት ስላለብን ነው። ስለዚህ የኛ ዋናው ያው እንትን ያለ ነገር እስኪ ቁጭ ነገር። አምስተኛ ጀግናው ጀነራል አሳምነው ጽጌ፣ ጀግናው ቆፍጣናው ቆፍጣናው መጣልሻ። እሰይ እቺን ነበር አለ አየው ገፊ የወለደ ትውልድ ይሄንን ጀግና እያለ ማለት ነው። መመረጥ አለበት ተባለ፣ ተመረጠ። እሰይ vote መደረግ አለበት ተባለ፣ ተደረገ። እሰይ ደስ አለ። እሰይ እሰይ ስለቴ ሰመረ፣ ስለቴ ሰመረ እያልኩ ከእንደገና ይሄን ሰሞን ከመረጃ ወጥተን ማለት ነው የአማራ ክልል የጸጥታ ቢሮ ኃላፊ ሆኖ ተሾመ። እሰይ ስለቴ ሰመረ፣ ስለቴ ሰመረ። ይሄ እዚህ ቦታ ላይ በጣም ለማስታወስ ያክል vote ኡ በሚደረግበት ሰዓት ላይ 20 ቁጥር የአማራ ክልል እዘዝ ዋሴ የተባለ መመረጥ የለበትም ብላችሁ ጫና ስታደርጉ የነበራችሁት ግፍ የወለደ ትውልዶች በ comment ጫና አድርጉ ብዬ በ comment ላይ ጫና ስታደርጉት የነበራችሁት አወቃችሁ። ለማስታወስ ለትውስታ ያክል ይሄ ቦታ ማለት እዘዝ ዋሴ ማለት የአማራ ሕዝብን ሲገል፣ ሲያስገድል፣ ሲጠቁም፣ ሲያስጠቁም የነበረ ነው ብዬ መመረጥ የለበትም ብዬ መጨረሻ ላይ አንድ እባብ ነው የተመረጠው አዲሱ ብአዴን ውስጥ። አዲሱ ብአዴን የመራጮቹን በዛ ገበለ ስህተት ነበራችሁ። ይሄ ቦታ ዛሬ በጀነራል አሳምነው ጽጌ ተተክተዋል። ባለፈው ጫና ስታደርግ የነበርከው እዚህ ላይ ጫና ስታደርጉ የነበር መመረጥ የለበትም 20 ቁጥር ለምልክት ነው። 20 ቁጥር መመረጥ የለበትም፣ vote መደረግ የለበትም ስትሉ የነበረች በ comment ስትቀውጥ የነበረች ተገላግላችሁታል። እንኳን ደስ አላችሁ። እዘዝ ዋሴ ማለት መሀይም ድል በመሀይም የፖሊስ መኮንን አይደለም። እንኳን የፖሊስ መኮንን የአማራ ክልል ጸጥታ ቢሮ ኃላፊ አይደለም። ለብለብ ለብለብ ኮልፌ ላይ ለብለብ ስልጠና በፖሊስ ስልጠና ያልወሰደ ተራ ፖሊስ እንኳን ያልሆነ ከታች ጀምሮ ማለት ነው ወንድሙን በሽፍታ አስገድዶ የመጣ ደብረ ታቦር ላይ ከተማ እንትን የከንቲባ የሆነ ከዛ እያደገ ምን እያለ ከንቲባ ከንቲባ ከዛ በኋላ በስልጣን ላይ ስልጣን የደቡብ ጎንደር ጸጥታ ቢሮ ኃላፊ ከዛ በኋላ በጉርሻ ላይ ጉርሻ እያለ የአማራ ክልል ጸጥታ ቢሮ ኃላፊ ሆኖ ቁጭ አደረጉት። በስልጣን ላይ ስልጣን፣ በጉርሻ ላይ ጉርሻ፣ በጉርሻ ላይ ጉርሻ ስልጣን ነው የተሰጠው። ይሄ ሰው ማለት የአማራ ሕዝብን ያሳደደ ነው። መጨረሻ ላይ በጀግናው ጀነራል አሳምነው ጽጌ የአማራ ክልል ጸጥታ ቢሮ ኃላፊ ለጀግናው ጀነራል አሳምነው ጽጌ መሰጠቱ በጣም ግፍ የወለደ ትውልድ ደስ ብሎታል። ከዚህ በኋላ የአማራ ስቃይም የአማራ ህዝብ ስቃይም የወገኔ የአማራው ስቃይ ይቀንሳል ማለት ነው። እኔ ደስ ያለኝ ያ የወገኔ የአማራው ጉዳይ ስቃዩ መቀነሱ ነው። የአማራ ህዝብ ስቃይ ይኸውልህ ሊነግረኝ ማንም ሰው አይችልም። ይህ ህዝብ ማለት ወገኖች ሆዱ ላይ ምርመራ ላይ ሆዱ ላይ አሽትሪ እየተደረገበት ነው። አሽትሪ ይሄ ህዝብ ማለት እንደ ሲጋራ እናጨሳለን እናጠፋለን እየተባለ 27 ዓመት ስቃይ መከራ ያየ ነው። ይሄ ህዝብ ማለት ብዙ መከራ የተፈራረቀበት ነው። ዛሬ ላይ እኔ 2 ዓመት ሙሉ ስናገር የነበርኩትን ዛሬ እንዴት ትናገራለህ? ለዚህ ህዝብ እንዴት ትቆማለህ ብለህ ጣት የምትጠቁም የት ነበርክ? የዛሬ 2 ዓመት ከ4 ወር እረም እያንዳንድ አሜሪካ ላይ ያለው፣ ካናዳ ላይ ያለው፣ እንግሊዝ ላይ ያለው፣ አውሮፓ ላይ ያለው መነጽር ጥቁር መነጽር ለብሳችሁ ኮፍያ እንደዚህ ዝቅ አድርጋችሁ ኤምባሲ ፊት ለፊት ላይ ኩምሽሽ ብላችሁ እንዳትታወቁ ፎቶግራፍ እንዳትነሱ እንደዛ ስትል ነበር። እኔ ቶሎሳ ኢብሳ ግን ለአማራ ህዝብ ማለት ያለውን ምስጢር ስለማቅ ደረቴን ለመናዬ ሰጥቼ መናገሬ ዛሬ እንዳትናገር ብለህ ስትል ምን አይነት ህሊና አለ ግን? ሞራሉስ እንዴት ይኖራል? ምን ሞራል አለ? ስለዚህ የህዝብ ጉዳይ ታውቀዋለህ? ምን እንደደረሰበት ታውቃለህ ወይ? ምን አይነት ሞራል ኑሮ ነው ግን? አንተ ትላንትና ቢራ ስጠጣ የነበርክና አራት ሰው አምስት ሰው ነው እንግዲህ መነጽር፣ ጥቁር መነጽር ለብሰህ ኮፍያ እንደዚህ ወደታች ዝቅ አድርገህ እንዳታይ ተብለህ፣ እኔ እኮ ፊት ለፊት ላይ እኮ ህይወቴን ሰጥቼ እኮ ነው የተጋፈጥኩት። በምን አይነት ሂሳብ ነው ስለ አማራ ትናገር ልትለኝ የምችል? አሽትሪ ላዩ ላይ አንተ የህዝብ እኮ ማለት ተቀዳዶ ምን ብሎ ጉንዳኑ ሲተጣለ እኮ ነው። አማራ ማለት ይሄ ነው እየተባለ፣ አማራ ማለት እንደ ሲጋራ ጭሰን እናጠፋለን የተባለ እኮ ነው። ታዲያ አንዳንዴ ምን አይነት ድፍረት ኖሮ እንደኛ አይነቱን ስትናገር ምን አይነት ድፍረቱስ? አማራ ማለት ታሪኩን ነግራችኋለሁ። ልብ በላችሁ። የባለፈው ፋሲካ ታውቃላችሁ? እንደው ቆይ ልልክላችሁ እኮ እችላለሁ። አንድ ቆይ እንደው ቆይ አንድ ነገር ላስታውሳችሁ። እኔ እንደው እቺን ነገር ላስታውሳችሁ፣ የዳባ ጉዳይ እንደው የሆነ አንድ ነገር ልንገራችሁ። ስለ አማራ አንድ ነገር ለመናገር አንድ ቪዲዮ ላሰማችሁ። እቺ ቪዲዮ በጣም አደገኛ ነገር ነች። እቺ ቪዲዮ ማለት አደገኛ አደገኛ ቪዲዮ ለማስታወስ ነው እቺን ቪዲዮ ማሰማችሁ። እንዴት ተደርጎ እንትን ለባለ ፋሲካ እንዳሰሙ እየተባልኩ እያልኳችሁ ማለት ነው። I think እኔ ባለፈው ፋሲካ ላይ ያስቀመጥኩት ነው። የት ጋር document ኡ ራሱ መፈለጉ ራሱ በጣም ከባድ ነው። እንግዲህ ይሄ okay፣ ይኸው አንዴ እስኪ ይኸው ነው መሰለኝ፣ ይሄ ነው መሰለኝ፣ ይሄ መሰለኝ።
Okay ወገኖቼ፣ ዛሬ በአጠቃላይ ወደ ስርሳችን ከመግባታችን በፊት እንኳን አደረሳችሁ እላችኋለሁ። በመቀጠል ይሄኛው የመጀመሪያው አሰቃቂው ነገር ትላንትና መቅረብ ነበረበት። ትላንትና አመት በዓል ስለነበር የሁላችሁም አመት በዓል ባላችሁበት ትላልቅ ሰዎች አላችሁ፣ ልጆች አሉ። አመት በዓሉ እንዳይረበሽ ወደ ዛሬ ያስተላለፍ ነው። ምክንያቱም በጣም ከባድ ወንጀል አሰቃቂ የተፈጸመው ነገር በጣም ዘግናኝ ነው። ዘግናኝ ስለሆነ በዚህ የተነሳ ወደ ዛሬ ያስተላለፍ ነው። ትላንትና አመት በዓል ያላችሁ እንዳለ የክርስትና እምነት ተከታዮች በአመት በዓል ቀን ይሄ ጉዳይ መነገርና የህዝብ እንዳይረበሽ ስለምንፈልግ ነው። ምክንያቱም ህዝብ እንዳይረበሽ ስለምንፈልግ ሃይማኖትን ትላንትና አመት በዓሉ ትንሽም ቢሆን ማንም ሰው በሃይማኖት በፋሲካ ቀን እንዳይረበሽ ብለን ነው ዛሬ ያሸጋሸግ ነው ማለት ነው። ይሄ
ባለፈው አመት ፋሲካ ቀን የተናገርኩት ሂዱና የባለፈው አመት ፋሲካ ቀን የተናገርኩትን ሂዱና ግቡ ነው። ይሄን ታሪክ ስናገር የአማራ ህዝብ ማለት እንዴት ተደርጎ ሰውነቱ እየተበጣጠሰ ተገርፎ ምን ተብሎ ጉንዳኑ ሲጣል፣ ጉንዳኑ ሲጣል ሲፈልግ እባብ ምናምን ሲለቁበት መርዝ የሌለው እባብ ስቃይ መከራ ሲያደሳዩት ይሄንን አሰቃቂ ወንጀል የተናገርኩ ነኝ። ይሄን ወንጀል ስናገር ቀኑን እዛ ትለቀዋለሁ። ስማ፣ አንዳንዴ ድፍረት፣ አንዳንዴ ሰዎች አይናቸውን በጨው ወያኔ አይኑን በደም አጥቦ ሲናገር አንዳንድ ዱርዬ አንዳንዴ አክቲቪስት ነኝ ይላል። አንዳንድ የሆነ በቃ ወጥቶ live ገብቶ ምናምን፣ አንዳንዱ ደግሞ አምልኮት የሆነ በቃ ቪዲዮ እንትን ሚዲያ ወይ ድርጅት አምልኮ ቶሎሳ ይላል። ቶሎሳን ስትናገር እኮ እንትን እኔ ስለ አማራ ህዝብ እኮ ማለት እየሰማኝ ነው። ስንት መከራ እየደረሰበት፣ ስንት ግፍ የተፈራረቀበት። ዛሬ እኮ አማራ እኮ ገፎ የተፈራረቀበት እንደኔ ቢያቅና ህመሙን እንደኔ የገባው ህመሙን ቢያቅ እያንዳንዱ አማራ እንደኔ ህመሙ እኔ አማራ አብራክ ውስጥ እናት ውስጥ ባልወለድም እንደኔ ስለ አማራ ቢያቅ ያደረሰበትን። ስማ፣ እየሰማኝ ነው። እውነቴን ነው የምልህ። ምን ብዬ ልንገርህ? ህመሙ ህመም አይደለም፣ ያስለቅሳል ብቻ ሳይሆን በጣም ብዙ እንባ ያለው ወገኖቼ፣ በጣም ብዙ ገባችሁ? በጣም ልጆቻቸው እንኳን ይኸውልህ ባሎቻቸው እየታሰረ እርጉዝ የሆኑ እርግዝናቸው እየተረገጠ አንቺ ከይሄንማ ወልደሽ ይሄማ ከታደገ ይበቀለናል እየተባለ ይበቀለናል ይበቀለናል እየተባለ ነበር። የነዚህ የታሰሩት ሚስቶቻቸው እርግዝናቸው ሆዳቸው በእርግጫ የሚመጣ ስለ እነዚህ ሰዎች በጣም ብዙ ታሪክ አለ።
ወገኖቼ ብዙ የማታውቁት ነገር አለ። እናንተ ዛሬ የማታውቁት፣ እኛ እኮ ለኢትዮጵያ ሲባል አይጧ ጥለፍ ህዝቦች ይጣላሉ ብለን በጣም ብዙ ነገሮችን አይተናል። በጣም ብዙ ነገር፣ በጣም ብዙ ነገር ግዙፍ፣ ከዚህ ጋር ጠላት፣ ከዚህ ጋር ጠላት፣ መሀል ላይ ሳንዱች የተቀመጠ ህዝብ ነው። ምን ያርግ ህዝብ? ስለዚህ ህዝብ አትናገር ማለት እግዚአብሔርን መካድ ነው። መካድ፣ ለዚህ ህዝብ አትቁም ማለት መካድ። አንዳንዴ ግርም ይለኛል። ለማንኛውም ወገኖቼ አሁን የአማራ ስቃይ ትንሽም ቢሆን እርግጠኛ ነኝ ጀነራል አሳምነው ጽጌ የአማራ ስቃይ ይቀንሳል። እኔ ደስ ብሎኛል። እኔ ስለዚህ በጣም ብዙ ታሪክ የማውቀው፣ እኔ አንዳንዴ እንባ ይተናነቀኛል። በጣም ብዙ ያየኋቸው ነገር ስለሆነ እንባ ይተናነቀኛል። በጣም ብዙ ነገር በህይወቴ ውስጥ እኔ እውነቴን ነው የምላችሁ፣ ኦሮሞ አልተጎዳም፣ ማንም ብሔር በዚህ ኢትዮጵያ ላይ አልተጎዳም ብዬ ስናገር እኔ ማንም ምንም ነገር ሊያደርገኝልኝ አለ። ማንም ምንም ነገር እንድታተርፍልኝ ምን አማራ ነው መጀመሪያ የተጎዳው። እውነትን እውነት ብለህ ተቀበል። አማራ ስቃዩን አይተዋል። ይሄን ስናገር ያየሁትን ነገር ነው። ያየሁትን ነገር እንደመናገርና ለእውነት መቆምና ለእግዚአብሔር ብለህ ለእውነት መቆም ደግሞ ማለት ኃጢአት የሚያስመስልባቸው ከሆነ እኔ ሁሌም ቢሆን የተፈጠሩት በእግዚአብሔር ምስል ስለሆኑ ሁሌም ትላለህ። ዘረኝነት እየሰበኩ አይደለም። ይሄ ህዝብ ማለት ስቃይ ደርሶበታል ስል ያን ሁላ 2 ዓመት ስናገር ይሄ ልጅ ተረት ተረት ነው የሚያወራው ትላላችሁ። አንዳንዴ ግቡና እዩ እስቲ እያንዳንዱ ፓይለቶችን ያቸው እስቲ፣ ፓይለቶችን ያቸው እስቲ ስንት መከራ የሚደርስባቸው ስቃይ መከራ። እንደው ዛሬ ስለ ፓይለቶች በጣም ብዙ እንትን ማታ ላይ ገባለሁ እኔ ሌሊት ማታ ላይ እንትን ሌላ አዲስ ትልቅ መረጃ አለ። እኔ የራሴ ለየት ያለ የደረሰኝ መረጃ ስላለ እንትን I think ይሄ ጋር ነው። MRO ላይ እየተደረሰ ያለው በ9,000 ሰራተኞች ላይ MRO የጥገና የአውሮፕላን ጥገና ላይ የሚደርሰው ግፎች አሉና እሱን ግፍ ማታ ላይ እኔ ያወጣለሁ። እንትን ማታ ላይ እገባለሁ እና እሱ ለብቻ ነው የማወጣው። ዛሬ ይሄ ላይ ነው። ስለዚህ ማለት ነው ወገኖቼ ምንም ይሁን ምንም ከአማራ ህዝብ ላይ በጣም ይኸውልህ በኢትዮጵያ ምድር ላይ እንደ አማራ ግፍ ጽዋ የተቀበለ ህዝብ የለም። ዛሬ ተመልሶ እኔ አንዳንዴ ብዙ ነገሮች ሳይ አማራ ላይ ለአማራ ላይ ጣት ሲጠቆም፣ አማራ ላይ ሲሰደብ፣ አማራ ላይ ሁሉም እየተነሳ ፊት እያለ አማራ ሲሰድብ ምን ሲል አንዳንዴ በጣም ግርም ይለኛል። ስቃይ መከራ የተቀበለው ይሄ ህዝብ፣ የሚሰደበው ህዝብ፣ የሚዋረደው ህዝብ ለምን እንደሆነ ለአንዳንዴ ለምን በቃ ለምን የምትለው ሶስት ፊደል ነች። ለምንድን ነው የምትለው ሶስት ፊደል ነች። በጣም ቀላል ሶስት ፊደል ነች ለምን የምትለው ግን በጣም ብዙ መልእክቶች አሉት። ለ40 ዓመት እኮ ነው ወገኖች፣ 27 ዓመት ብቻ አለ፣ ለ40 ዓመት ነው ይሄ ህዝብ የተሰቃየው። ስለዚህ ወገኖቼ ይሄንን ነው የምላችሁ። እኔ ምንም ነገር ሌላችሁ አልፈልግም። እኔ ይሄን ነገር ስላችሁ ማንም ሰው አጠገቤ እንዲቆም፣ ማንም ሰው ማን አይዞ በርታ እንዲለኛል። በነገራችን ላይ ይሄን ሰሞን ወንዶች ማታ ማታ live ገባላችኋለሁ። ማታ ለየት ባለም live ስለምገባላችሁ የምነግራችሁ ነገር አለኝ። ማታ ገባለሁ። እስቲ ለማንኛውም በዚሁ እጠናቀቃለሁ። መልካም ጊዜ ይሁንላችሁ። ኢትዮጵያ ለዘላለም ትኑር። ይሄን ነው የምላችሁ። እባካችሁ ወገኖቼ፣ እባካችሁ እባካችሁ ጣት አትጠቋቀሙ። ጣት ስጠቆም ሌላ ሰው ላይ ጣት የሚጠቆምብህ አለ። ጣት አትጠቁም። ይሄ ጣት ይመለስብሃል። ይሄንን ነው የምልህ። Thank you so much። ከዛ ውጪ ኢትዮጵያዊነትን አስቀድም። እዚህ ጋር ዘር፣ ቀለም ምናምን እያስቀደምኩ የምትሄድ ከሆነ የትም አትደርስም። የራስህን ዘር ከምታስቀድም እንደውም ከቻልክ ከቻልክ ለሌላ ሰው ተሰዋ፣ ለሌላ ሰው ሞት፣ ለሌላ ሰው ሞት፣ አንተ ኖረህ ለሌላ ሰው ሞተ አሳየው፣ ፍቅርን አሳየው። አንተ መሞት ያለብህ ለሌላ ሰው ነው፣ ለራስህ ሰው ሳይሆን። ይሄ ማለት እውነተኛነትን አሳየው። ይሄን እውነተኛነትን ስታሳይ ብቻ ነው ገባ እውነተኛነትን የምትሆነው ገባ። እኔ ያለችኝ ትበቃኛለች። እኔ በተለይ ሳንቲም አትበሉኝ። እኔ ያለኝ ይበቃኛል። እኔ አንድ ምሳ ከበላሁ እኔ በቃ በቂ ነው። እኔ ያለኝ ይበቃኛል። እግዚአብሔር ሰጥቶኛል። እኔ እግዚአብሔር ወይ ሰጠኝ፣ በቃ አሜን፣ በቃ አመሰግናለሁ፣ በረከት አድርግልኝ። ላልበላው በቃ እግዚአብሔር ወይ ለነሱ ደግሞ ትሰጣቸው ዘንድ አንተን እጠይቃለሁ ብዬ ነው በለው። እኔ ያለኝ ይበቃኛል። ሰዎች እኔ ሳንቲም ልስጥ አትበሉኝ። እኔ ሳንቲምም እኔ አልፈልግም። ምንም እርዳታ ከማንም አልፈልግም። እኔ ያለኝ እኔ ይበቃኛል። እግዚአብሔር በረከቱ አለኝ፣ እኔ ውስጡ አለኝ። ስለዚህ ይሄንን ነው የምላችሁ። Thank you so much። መልካም ጊዜ ይሁንላችሁ። ቻው በሉ።